የተከበሩ አፈ ጉባኤ፣ የተከበራችሁ የምክር ቤት አባላት፣ ቀደም ሲል ካነሳኋቸው ጉዳዮች በተጨማሪ ተነስተው ያልተዳሰሱ ዋና ዋና ጉዳዮች ለመነካካት እሞክራለሁ። በመጀመሪያ ግጭቱን በሚመለከት፣ ጦርነቱን በሚመለከት እና የሰላም ሂደቱን በሚመለከት ለተነሳው ጉዳይ የተከበረው ምክር ቤት እንደሚያስታውሰው፣ እንደሚገነዘበው ከጅምሩ ጀምሮ የኛ መሻት፣ የኛ ፍላጎት ግጭት የሚባል በሀገር ውስጥም በአካባቢ ሀገራትም እንዳይኖር ማድረግ ነው። ለምሳሌ ከኤርትራ ጋር የቆየውን ግጭት በሰላም እንፍታ ብለን ኤርትራ ድረስ የተጓዝንበት ዋነኛው ዓላማ በኢትዮጵያና በኤርትራ መካከል ሰላም ቢኖር ሁለቱም ሀገራት ይጠቀማሉ ከሚል መነሻ ነው። ይሄ በቀጥታ ኢትዮጵያን የሚመለከት ጉዳይ ነው። ነገር ግን ሶማሊያና ኬንያ ሲጋጩ ግጭት አያዋጣም፣ አንድ መሆን አለባችሁ ብለን የሶማሊያን መሪ ናይሮቢ ወስደን ያገናኘነው ለመፍታት የሞከርነው ቀጥታ ባይመለከተንም ግጭት ስለሚጎዳ ነው። South Sudan ምክትል ፕሬዝዳንቱ ከሀገር ወጥተው South Africa በነበሩበት ጊዜ ውስጥ ወደ ሀገር እንዲመለሱና ንግግሩ እንዲጀመር ጥረት ያደረግነው የ South Sudan ሰላም ለእኛ ስለሚጠቅመን። ሱዳን ከመፈንቅለ መንግስቱ በኋላ የገጠማት ችግር ሰላማዊ ሽግግር እንዲሆን ያ ሁላችሁም እንደምታስታውሱት ከፍተኛ ሚና የተጫወተች ኢትዮጵያ ናት። ለኢትዮጵያም ለአካባቢውም ሰላም እንፈልጋለን። አሁን መግለጽ ባልፈልግም ከቀጠናችን ባሻገርም በርካታ የሰላም ድርድሮች ውስጥ ተሳትፈናል እና ሰላም ያስፈልጋል። ሰላም በጣም ወሳኝ ነገር ነው። ለሰላም የሚከፈል ዋጋ ካለ ለመክፈል ዝግጁ መሆን አለብን። ለሰላም የሚሰጥ ማንኛውም ነገር ካለ ማድረግ ተገቢ ነው። ሰላም ሁል ጊዜ የሚደናቀፈው በግጭት ነው። ሰላም የሚወዱ ሰዎች ግጭት እንዳይፈጠር ይጥራሉ። ግጭት ሲፈጠር ደግሞ እንዲያጥር ይሰራሉ። መልሶ ሰላም roll out እንዲያደርግ፣ እንዲቀጥል። እና እኛን በሰላም መፈለግ፣ በሰላም መሻት ጉዳይ ጥያቄ መጠየቅ ትንሽ ይከብዳል ይመስለኛል። ምክንያቱም በሰላም ጉዳይ እኮ ከቤተ ክርስቲያን እስከ ዓለም recognize እኮ አድርጎናል። ሰላም ወዳድ መሆናችን እኮ ዓለም ያውቀዋል። የዛሬ 2 ዓመት መጪው መስከረም ዘመን መለወጫ ላይ ለኢትዮጵያ ቴሌቪዥን interview ላይ የትግራይ ሕዝብ የጥይት ድምፅ ይበቃዋል፣ እንኳን ውጊያ የጥይት ድምፅ አያስፈልገውም ብዬ እኮ ወር 2 ወር ሳይሞላ ነው ውጊያ የገባነው። እና እኛ ውጊያ አንፈልግም። ትናንትም አንፈልግም፣ ዛሬም አንፈልግም፣ ነገም አንፈልግም። ከማንም ጋር እኛ የምንሳተፍበት ብቻ ሳይሆን የማንሳተፍበትም አንፈልግም። የዩክሬንና ራሻም ውጊያ አንፈልግም። ሰላም ነው እኛ የምንፈልገው። ሰላም ትርፋማ ስለሚያደርገን ሰላም እንፈልጋለን። TPLF ይሄን ቀጥተኛ ውጊያ ከመጀመሩ በፊት ስፖንሰር እያደረገ ቅድም የሚነሳው መፈናቀል፣ በየቦታ ያለው ግጭት ፋይናንስ አድራጊው፣ አሰልጣኝ፣ አቃጅ ማን ነበር? ይታወቃል እኮ ይሄ። ልክ ግጭቱን ከፈጠሩ በኋላ በሚዲያዎቻቸው ደግሞ በጣም በርካታ የመጠራጠር ስሜት እንዲፈጠር ይሰሩ ነበር። መከላከያ እየገነቡ መከላከያችንን ከውስጥ እያፈረሱ በየቦታው በሚፈጠረው ግጭት ደግሞ እኛ busy ስንሆን ለመዘጋጀት ለመጠቀም ሞክረዋል። አሁን ሸኔ የሚባል ከሪፎርም በፊት 4000 5000 የሌለው በየወሩ 1000 2000 እየተማረከ እየተገደለ የሚፈለፈለው ከየት ነው? ከየት ነው resource ኡ? ትንሽ ከመንደር ንግግር ወጣ ብሎ ማየት ያስፈልጋል። እና የግጭቱ ዋናው መንስኤ TPLF የፖለቲካ ሽንፈቱን እየዋለ እያደረ መቀበል ተቸገረ። እኛ መጀመሪያ እንደምታውቁት እስክሪብቶ ብቻ ነው፣ ሀሳብ ብቻ ነው ያለን። ጦሩም ታንኩም ብሩም በእነሱ እጅ ነው። ካሸነፍን በኋላ ያንን ሽንፈት መቀበል ስላልቻለ ሽንፈቴን በጉልበት ላሳካው እችላለሁ። አንድም እያበጣበጥኳቸው፣ ያም ካልሆነ በራሴ መትቼ በአጭር ጊዜ ውስጥ እኮ ነው ይህን መንግስት እናፈርሰዋለን ብሎ በግልጽ ይናገሩ ነበር። መንግስት እጥላለሁ፣ ሀገር አፈርሳለሁ፣ ህዝብ አናክሳለሁ፣ ይህ እንዲሳካ ሲኦልም ገባለሁ ብሎ ተነሱ። ተው አያዋጣም። እየተዋጋን እንኳን ታስታውሱ ከሆነ 2-3 ቀን ultimatum እያልን ይቁም፣ እጃችሁ ስጡ፣ ይቅር እንል ነበር። ታስታውሱ ከሆነ እየተዋጋን እና መጀመሪያ ለምን ተዋጋችሁ የሚል ሀሳብ ያለው ሰው ካለ እኛ አልተዋጋንም ተከላከልን እንጂ ታንካችንን፣ ጀነራላችንን፣ ወታደራችንን በተኛበት በገዛ ቤተሰቡ አፍኖ በሺ የሚቆጠር ሰው ይዘውብን ንብረት ስለተያዘብን ልንከላከል ተቋማችን ሄድን። ሀብታችንን የተያዘብንን ሰው አስመለስን። እንዳንወጣ ደግሞ ህዝቡ ተቸገርኩ አለ። ከዚያ በፊት ታስታውሳላችሁ፣ በተደጋጋሚ መውጣት እናስብ ነበር። እኛ ሌላ የምንሰጋባቸው area ስላለ አትወጡም የተባልነው በ TPLF ሰው እያስተኙ አትወጡም አሉ። እንዳንወጣ ደግሞ መንገድ፣ መብራት፣ ውሃ፣ ጤና ችግር አለ ተባልን። ህዝባችን ነው ብለን billions መድበን ስንሰራ እኛ ልማት እየሰራን እነሱ ሌላ ዝግጅት ያደርጉ ነበር። በዓለም ሚዲያ ደግሞ campaign ይደረግብናል። ምን አጨቃጨቀን እኛ የኛ መኖር ካልተመቻቸው ሲፈልጉን እንገናኛለን ብለን ስንወጣ ደግሞ አሁን ነው ጊዜው ብለው በ mass በሰልፍ እንደ ያው የምታውቁትን አይነት ጦርነት አካሄዱ። ያኔም ተከላክለን ወደ ክልል ከመለስናቸው በኋላ ከዚህ በኋላ አንቀጥልም፣ ብንቀጥልም በኋላ ረሃብ፣ ስደት፣ መፈናቀል ምናምን ይመጣና ተጨማሪ ጣጣ ነው የሚመጣብን ብለን ቆም። በሂደት ውስጥ እኛ የተከተልነው መንገድ በተቻለ መጠን አንድም ቀን ብትሆን ኢትዮጵያ ሰላም እንድታገኝ ነው። ይሄ ብቻ አይደለም። ሪፎርሙ ከመጣ በኋላ እኮ ኤርትራ ያሉ ግንቦት ሰባት፣ ኦነግ፣ ኢህአፓ፣ ሌላ ስማቸው ብዙ የሆኑ ፓርቲዎች ኑ ግቡ፣ በጋራ ሀገር እናልማ አላልንም እንዴ? አስገብተናል እኮ። ሽግግሩን ቅድም የነካካሁት ጉዳይ በምርጫ በዲሞክራሲያዊ መንገድ የኢትዮጵያ ተሰልፎ ከመረጠን በኋላ ግድ የለም ብቻችንንማ አንመራም፣ በፌዴራልም በክልልም የሚፎካከሩ ፓርቲዎች ምርጫ ከተወዳደሩ ይግቡ ብለን ፓርቲዎች እኮ ካቢኔ አባላት ናቸው። አሁን ሶስት የካቢኔ አባላት እኮ የሚፎካከሩ ፓርቲዎች ናቸው። በዓለም ላይ አሸንፎ seat share የሚያደርግ አንድ ፓርቲ አታገኝም። ከተሸነፈ share ያደርጋል፣ ካሸነፈ ግን አያደርግም። ይቅር፣ ባህል ይቀየር፣ አብረን እንስራ ነው ዓላማ። We don't regret። መጠናከር አለበት። አንዳንዶቹ ግጭት በገጠመን ወቅት እዚህ ፓርላማ አባል ያሉ ሰዎች ጭምር ከብልጽግና አባል ባልተለየ ሁኔታ ኢትዮጵያን ሊከላከሉ ተሰልፈዋል። ለዚህ ፓርቲ የሚለው ጉዳይ ሁልጊዜ የማይሰራ፣ አንዳንዴ በትብብር ልንሰራ የምንችልባቸው ሁኔታዎች እንዳሉ ስለሚያመላክት ስልጣን ብንጋራ ችግር የለውም። አብረን ሀገር ብናለማ ብናቀና ችግር የለውም። ምንድን ነው የነበረው ችግር ያላችሁ እንደሆነ ጽንፈኝነት፣ ጥላቻ፣ ብሔር መጥላት፣ ሰው መጥላት፣ ጥላቻ መርዝ ነው። ይኸውላችሁ ባለፉት 50 ዓመታት ዩናይትድ አረብ ኤሚሬት የሚባል ሀገር፣ በተለምዶ ዱባይ፣ አቡዳቢ የሚባለው ሀገር ሼክ ዛይድ ጀምረውት አሁን ሼክ መሐመድ የሚመሩት ሀገር በ50 ዓመት ውስጥ ዱባይን ከአፈር ወደ ወርቅነት ቀየረ። ከድንኳን ታይቶ ወደማይጠገቡ ህንፃዎች ቀየረ። በልቶ መጥገብ ሳይሆን እንደኛ 100 ሚሊዮን ቁጥር ያለው ህዝብም የሚያበላ ሀብት ፈጠሩ። በ50 ዓመት ውስጥ ከምንም ተነስተው እጅግ አስደማሚ ውብ በዓለም ተመራጭ ሀገር ፈጠሩ። የሚያደምጥ፣ የሚከተል፣ የሚያግዝ፣ ልማት የማያደናቅፍ ህዝብና የሚሰሩ አመራሮች ተባብረው አገራቸውን ቀየሩ። ይሄን ቁጥር እኛ ጋር አምጡት። TPLF ሲደመር ሲቀነስ 48፣ 47፣ 49 ዓመት ታግሏል። ቢያንስ ትግራይን ከ81 ጀምሮ እስካሁን እያስተዳደረ ነው።
30 ምናምን ዓመት። ባለፉት 50 ዓመታት ወይም 48 ዓመታት የ TPLF ትግል የትግራይ ህዝብ ምን አተረፈ ካላችሁ ጥላቻ፣ ጦርነት፣ ልመና። የዛሬ 50 ዓመትም ችግር፣ አሁንም ችግር። የዛሬ 50 ዓመትም infrastructure የለም፣ ዛሬም የለም። የዛሬ 50 ዓመትም ስደት አለ፣ አሁንም ስደት አለ። አንዳንዶች በ50 ሀገር የሌለ ሀገር ሀገር ያደርጋሉ፣ በቁጥርም በስፋትም ከትግራይ የሚያንሱ። አንዳንዶች ደግሞ እነሱ 50 ዓመት ኮብራ ይቀያይራሉ፣ ሰው እዛው ነው። በ TPLF አጠቃላይ ትግል 1000፣ 2000፣ 5000፣ 10,000 የዛ አካባቢ ሰዎች ኮብራ ነድተው ሊሆን ይችላል። የትግራይ ህዝብ ግን ምንም ምንም አላገኘም። ይሄን እንኳን ቆሞ ለማሰብ፣ ይሄን እንኳን ቆሞ የኛ መፈጠር ምንድን ነው? TPLF ከናካቴው ባይፈጠር የትግራይ ህዝብ ምን ያጣ ነበር ብሎ እንኳን ለማሰብ ዝግጁ አይደለም። ከናካቴው ባይፈጠር። አንዳንዶች አሁንም ፓርቲ ስንሆን በእኛ presence፣ በእኛ መፈጠር በህዝባችን ላይ ምን value add እናደርጋለን የሚለው አብረን ካላየን በስተቀረ መፈጠር እና እድሜ መቁጠር ብቻ ዋጋ የለውም፣ ዋጋ የለውም። እና ጦርነቱ ሲጀመርም የኛ አይደለም፣ እየለመን ነው። አትችሉም አይችሉም ተብለን ብዙዎች ልካችንን ስለማያውቁ በልካቸው እያሰቡ የሞከሩት ጉዳይ ነው። ያኔም ዛሬም ያለው የኛ መሻት በውጊያ የተገኘውን ድል በሰላም መድገም ነው። በውጊያ አትፈርስም ብለን ሀገር አስቀጥለናል። ኢትዮጵያ በልማት ጎዳና ላይ ነው ያለችው፣ ጥያቄ የለውም። ይሄ ብዙ ፈተናዎች መቋቋም የሚችል ተቋም እየገነባች ነው፣ ጥያቄ የለውም። አይታችሁታል። ለልጆቻችን ቁርሾ አንተው፣ ጥላቻ አንተው። እኛ ዋጥ አድርገን emotion ኣችንን ወደ ሰላም እንሄድ። ምንፈልገው ይሄንን ነው። ከ TPLF ም ከማንም ሰው ሰላም ፈላጊ ከሆነ ሰው ሁሉ ጋር ሰላም ነው የምንፈልገው፣ ከማንም ጋር። ለምን? ከእያንዳንዷ የሰላም ቀን ትርፍ ስለምናገኝ። ጥይት ይተኮሳል፣ ዶላር ነው። ሰው ይሞታል፣ ወጣት ነው። ሽማግሌ እኮ አለ የሞተው፣ ወጣት ነው። ሊሰራ የሚችል ሰው የሚሞተው። በዛም ሞተ በዚህም ሞተ ያው ነው። ማስቀረት የሚቻል ከሆነ ለሰላም መቆም ችግር የለውም። ይሄ እንደተጠበቀ ሆኖ ናይጄሪያ ተገናኙ፣ ሶማሊያ ተገናኙ፣ አውስትራሊያ ተገናኙ፣ ሶሪያ ተገናኙ የሚባል ተረት ግን ተረት ነው። እሱ ተረት ነው። አጋጣሚ ናይጄሪያ በነበርኩበት ጊዜ እኔ ከናይጄሪያ መንግስት ጋር በነበረን ንግግር በጣም በርካታ issues ነበረን። እንደ አጋጣሚ ሆኖ ለአንዲት ሰከንድ TPLF የሚል word አልተነሳም። እነሱም concern ኣቸው አልነበረም። እንደውም እንደ አልፎ አልፎ እንደምንጠየቀው የሰሜን ጉዳይ ምን ሆነ አላሉንም። ሌሎች ጉዳዮች ነው ጊዜ አባከን ነው። ግን ናይጄሪያ፣ ሶሪያ፣ ሶማሊያ እየተባለ ይነገራል። እሱ ስህተት ነው። ክቡር ዶክተር ጫኔ ላነሱት ያው ናቸው ላነሱት ጉዳይ ፓርላማው ብቻ ሳይሆን የኢትዮጵያ ሕዝብም ንግግር፣ ሰላም የሚፈልግ ቢሆንም የማወቅ መብት አለ እና ብልጽግና ተሰብስቦ ከእንግዲህ በኋላ ያለውን ጉዟችን እንዴት ነው የምንፈታው ብሎ አሁን ወጥተው የሚያሙትም ጭምር ባሉበት ስብሰባ ላይ በስራ አስፈጻሚ ኮሚቴ አቋቁሟል። ክቡር አቶ ደመቀ መኮንን የሚመሩት ኮሚቴ ሰላሙን በሚመለከት ኢትዮጵያ ምን ምን ትፈልጋለች? ዝም ብሎ ድርድር አይካሄድም። ብዙ ስራ አለ። ምን ሲሳካ ነው የምንነጋገረው? እንዴት ነው የምንነጋገረው የሚለውን ጉዳይ የሚያጠና ኮሚቴ ተቋቁሞ ኮሚቴው ሲያጠና ቆይቷል እስከዛሬ ድረስ። እስካሁን ለስራ አስፈጻሚ ሪፖርት አላቀረበም። ምናልባት በሚቀጥሉት 10 15 ቀናት እንጠብቃለን። ኮሚቴው ሪፖርት ይዞ ሲቀርብ አንድ፣ ሁለት፣ ሶስት፣ አራት ሲሟሉልኝ ንግግር ማድረግ እችላለሁ። በዚያ side ይሄ ይሄ እንዲሟላ እፈልጋለሁ፣ እኔ ደግሞ ይሄን አደርጋለሁ፣ ለሰላም ስል ይሄን ዋጋ ከፍላለሁ የሚል ሀሳብ ሲመጣ ለህዝባችን በግልጽ እናውጃለን። የሚደራደረውን ኮሚቴ ይኸው ኮሚቴ ነው። እኔ ናይጄሪያ ሄጄ ሶማሌ ሄጄ የምገናኝበት ምን ምክንያት የለም። ተመድቧል ኮሚቴ አጥንቶ አውቆ የሚሰራ። እና ብዙ ጊዜ ያው እኛ ስንናገር ስለ ስንዴ ሰው አያምንም።
ዶክተር አኪና ዲሲና ሲናገሩ ሰው የሚያምነው። ኢትዮጵያዊ እንደዚህ ነው እናደርጋለን። በትዊተር ሲነገር ነው እንጂ የሚታመነው እኛ ስንል አይታመንም። የ intrigue የ conspiracy ፖለቲካ ልምምድ ስላለን ሁሉም በዛ ይታያል። እኛ ውጊያ አልደበቅንም እኮ፣ ውጊያ መጥቷል፣ አገር ተደፍሯል፣ በቃ ከእንግዲህ በኋላ እንዋጋለን ብለን ለህዝባችን ነግረን ውጊያ የገባን ሰዎች አሁን ሰላም ለማምጣት ምን አስደበቀን? ሰላም የሚደበቅ ነገር ነው እንዴ? ለውጊያው እንኳን አልደበቅንም። ዝም ብሎ መሰቃየት አያስፈልግም። ጊዜው ሲደርስ እና ንግግር ሲጀመር እንናገራለን። እኛ ብዙ ነው እንትኑ አሉባልታው፣ ስሞታው፣ ሽኩቻው ምናምን ብዙ ነው። ያ እንደተጠበቀው ሆኖ ግን አማራ ሳያቅ ለተባለው ስህተት ነው። TPLF የአማራ ጠላት ሳይሆን የኢትዮጵያ ጠላት ነው። የተዋጋውም ኢትዮጵያ ነው፣ የሞተው ኢትዮጵያ ነው። ይሄ ዝም ብሎ ነገር ሰንጥቆ ለራስ መውሰድ ትክክል አይደለም። አማራ የሚደራደር ከሆነ አማራ ብቻ ይዋጋ። እዛ እየሞተ ያለው ኢትዮጵያዊ ነው፣ የሚደራደረውም ኢትዮጵያዊ ነው። ጠላቱም የኢትዮጵያ ነው። በአማራ የሚቆም አይደለም እኮ። አማራን ቆርጥሞ ኦሮሞን ቆርጥሞ የሚቆም አይደለም። ከጨረሰን ይቀጥላል ወደ ሌላ ጎረቤት ሀገር። እና ለብቻ የተሰራ ስራ የለም፣ የብቻ ጠላት የለም። በጋራ እንሰራዋለን። አጋጣሚ ሆኖ በዚህ ፕላን ባይሆንም አቶ ደመቀ ናቸው ኮሚቴው የሚመሩት። ሌላ አማራ ፈልገን ካላመጣን በስተቀር የአማራን ጥቅም እና ሁኔታ ይገነዘባሉ። ሌሎችም ሰዎች አሉበት። አማራ ተወላጆች ሆኖም ሌሎች ሰዎች አሉበት፣ አፋሮችም አሉበት፣ ሶማሌዎችም አሉበት። ኮሚቴ ውስጥ በጋራ እየሰሩ ነው። እኛ የምናስበው የኢትዮጵያ ችግር፣ የኢትዮጵያ ዕዳ፣ የኢትዮጵያ ፍዳ ነው። ኢትዮጵያውያን በጋራ እንቋቋመዋለን ብለን የምናስበው እና ነገሩን ዝም ብሎ ወደታች ማውረድ ጥሩ አይደለም። By the way ለፖለቲካ ስንናገር እዛ ሰራዊቱ ጋር የሚያመጣውን ችግር ማሰብ ጥሩ ነው። እየሞተ ያለው፣ በፀሐይ የተቃጠለ ያለውን ሰው ምንም አያገባህም ካልነው አደገኛ ነው፣ በኋላ ችግር ያስከትላልና በዛ ማየት ጠቃሚ ይሆናል። የኢትዮጵያ መንግስት፣ የኢትዮጵያ ሕዝብ ፍላጎት ግን አንድም ጥይት ኢትዮጵያ ውስጥ እንዳይተኮስ ነው። ለጥይት የሚወጣው ዶላር ለመድኃኒት፣ ለግንባታ እንዲውል ማድረግ ነው የእኛም የህዝባችንም ፍላጎት። ማን ነው ጦርነትን አለልክ የሚያስጮኸው? መዋጋት የማይችለው? ስንዋጋ የለም ስንመለስ ተዋጉ ይለናል። ብዙ በቃ ዓለም ላይ የምትሰሙት አሁን የትም ተቀምጦ በየሀገሩ ውጊያ ውጊያ ይላል። ውጊያ ሰፈር ሳይደርስ ማለት ነው። ውጊያ እኛ አንወድም። በጣም ነው ውጊያ የምንጠላው። እኔ በ14 ዓመቴ ነው ክላሽ የተሸከምኩት፣ አውቀዋለሁ። እና አልፈልገውም፣ ማየት አልፈልግም። ብዙ ሲበላ አይቼዋለሁ። ውጊያ ጓደኛ የሚበላ፣ ወንድም የሚበላ አደገኛ በሽታ ነው። ምን ያደርግልኛል ውጊያ? ልማት ነው የምፈልገው። ማን ነው ውጊያ የሚወደው? ውጊያን የማያውቅ ሰው ብቻ ነው ውጊያ የሚፈልገው። እና ሰላም እንፈልጋለን ማለታችን የተደበቀ ድርድር እናደርጋለን ማለታችን አይደለም። የተደበቀ ድርድርም እኮ ፍሬ የለውም። አሁን ተደራድረን ለምሳሌ መብራት ይገባላችኋል ብሎ መንግስት ቢወስን፣ አሁን ሰሞኑን እንደሚወራው አይታይም እንዴ? መብራት እኔ አላስገባ መቼም፣ ስንት ሰው አለ የሚያስገባ። መደበቅ እኮ አይቻልም። እና ደብቆ ድርድር ደብቆ ምናምን የሚባል ነገር ብዙ ቦታ የለውም። ግን ለሰላም እስከሆነ ድረስ እናንተ በርቱ፣ አይዟችሁ፣ ሞክሩ፣ አቅማችሁ እስከቻለ ድረስ ሰላም አምጡ ነው ማለት ያለባችሁ። ትክክለኛውም የፓርላማ guidance መሆን ያለበት ወደ ሰላም ሂዱ፣ ኢኮኖሚ የለንም፣ ብዙ ድሃ አለ፣ inflation አለ የሚባል ምክር ቢሆን ይበልጥ ጠቃሚ ይመስለኛል። ይህን እንደተጠበቀ ሆኖ የጸጥታ ተቋማት ዝግጅታቸው ምን ይመስላል የሚል ተነስቷል። የኛ የጸጥታ ተቋም ለ TPLF አይደለም የሚዘጋጀው። የኛ የጸጥታ ተቋም TPLF ም የሚልከውም የሚያስበውም የሚመኘውም የኢትዮጵያን ሕልውና እገዳደራለሁ ካለ ኢትዮጵያ የተባለች ድንቅና ታሪካዊ ሀገር አጽንቶ ለማስቀጠል ነው የሚዘጋጀው። የሰፈር ዝግጅት ብቻ አናደርግም። ይሄማ ሞኛ ሞኝ ሀሳብ ነው። Army አዘጋጅተን TPLF ጋር በሰላም ቢያልቅ እናፈርሰዋለን ማለት ነው። እንደዛ ነው። TPLF ን የላከው እኮ ሌላ ተላላኪ ይፈልጋል። እና ዝግጅቱ ኢትዮጵያን ለማስቀጠል ነው። እንዳያችሁት ደግሞ ጅማሮ ጥሩ ነው። ብዙ ስራ ይጠበቅብናል። ምንም ጥያቄ የለውም። ገና ነው። ቢያንስ ቢያንስ ግን አሁን ያለው army TPLF ካለበት ሁለት ሶስት እጥፍ በቁጥርም በቴክኖሎጂም በአቅምም ይሻላል። ይሄ ጥርጣሬ የለውም። ይሄ በቂ ነው አይደለም። በየቀኑ የሚወለድ እውቀትና ብቃት ስላለ አብረን ማደግ አለብን፣ መማር አለብን፣ ማደግ አለብን። ኢትዮጵያ ትልቅ ሀገር ናት፣ ሀብታም ሀገር ናት፣ ታላቅ ሀገር ናት፣ ስመጥር ሀገር ናት። ልጆቿ ስላልገባቸው ቢያረክሷትም በአፍሪካ ቁንጮ የሆነች ሀገር ናት። መቀጠል አለባት።
እሷን የሚያስቀጥል ተቋም ይገነባል። በዚህ አግባብ ማየት ጥሩ ነው። ተቋም ሲባል ግን ዶክተር እንዳነሱት የ physical ውጊያውን የሚከላከል ብቻ አይደለም። የ virtual ውጊያው ከ physical ውጊያው እየበለጠ ነው። ለምሳሌ ዘንድሮ በ cyber crime የደረሰው damage በዓለም አቀፍ ደረጃ ከምንገምተው በላይ ነው። 16 ቢሊዮን ዳላር በቀን፣ በሳምንት አይደለም፣ በቀን በ cyber warfare ጥቃት damage ይደርስበታል በቀን። በአንድ ሰዓት ውስጥ 685 ሚሊዮን ዳላር ጥቃት ይደርሳል በዓለም ላይ። በአንድ ሰከንድ 11 ሚሊዮን፣ በአንድ ደቂቃ 11 ሚሊዮን፣ በአንድ ሰከንድ ደግሞ 190 ሺህ ዶላር የሚያክል damage ይደርሳል በዓለም ላይ። 11 ቢሊዮን ዶላር በቀን ማለት ቀላል ነገር አይደለም። እኛ ከተዋጋንበት ውጊያ ሀብት በብዙ እጥፍ ይበልጣል። ኢትዮጵያ ላይ ባለፉት 9 ወራት ብቻ 5860 ገደማ የ virtual attack ተካሂደዋል። Almost 6000 attack ደርሶብናል። በ millions ብር ያጣንበት አለ፣ በ billions save ያደረግንበት አለ። እሳቸው እንዳነሱት ዋናው financial sector፣ ICT infrastructure እና ደግሞ law enforcement agencies፣ መንግስት ተቋማት እና ፕሮጀክቶቻችን በብዙ መንገድ ይሞከራሉ። Profiling ላይ የሚሰራ ስራ አለ። Cyber exploit ለማድረግ የሚሰራ ስራ አለ። Cyber warfare አለ። ለምሳሌ ኮሮና መጣ፣ እኛ እንኳን ብዙ ችግር የለውም። አፍሪካ ግን በየሜዳው ሬሳ ይታያል፣ በ millions ይሞታሉ ተባለ። እኛ ደጋጎች ነን፣ ከዚህ ሲሆን አንሰማም፣ ከውጭ ሲሆን ስለምንሰማ ሁሉም ሙያተኛ የሚባል አፍሪካ በየመንገዱ ይሞታል እያለ ሪፖርት ጽሑፍ ያወጣ ነበር። ሞትን እንዴ? ፈጣሪ እኮ ደግ ነው፣ አልሞትንም። አሁን ደግሞ ችግር አለ ዓለም ላይ። ችግሩ ወደዚህ ኤክስፖርት ሲያደርጉት አፍሪካ በረሃብ ምክንያት ይሰደዳል እያሉ ነው። እነሱ የማይራቡ የማይቸገሩ ሀገር ነው ይመስላቸው፣ ግን አይደለም። እንደዚህ አይነት አጀንዳ ኤክስፖርት አድርጎ ሞኛ ሞኞች እያጫወቱ survive ማድረግ ፍላጎት እዚህም እዛም አለ። ተሰብስበው ኮንፈረንስ ምናምን ብሎ ተቀምጦ ሳያፍር እኮ ነው አፍሪካ በረሃብ ትሰደዳለች ይላል። አፍሪካ ኤክስፖርት ብታደርግስ? እንደዚህ አይነት ጨዋታዎች አሁን ድርድር እንደሚባለው ለምሳሌ ድርድር በጣም ይገርመኛል። እኔ craft የሚደረግበት መንገድ as if ለሰላም መነጋገር የከፋ ነገር የሆነ ይመስል ሆን ብሎ ቁጭ ብሎ የሚሰራ ሰው አለ። ለምን? በውስጣችን መጠራጠር፣ በውስጣችን መባላት ለመፍጠር የሚደረግ ሙከራ ነው። እና ሰላምን በሚመለከት በ virtual ም በ physical የሚደረግ ማንኛውም ጥቃት አቅም በፈቀደ መጠን ለመከላከልና ኢትዮጵያን እንደ ሀገር ለማስቀጠል እየተሰራ ነው ያለው። ይሄ እንደተጠበቀ ሆኖ በሰላም የሚገኝ ማንኛውም ድል ደግሞ ካለ፣ ማንኛውም ደግሞ ውጤት ካለ maximum ሰላም ለማምጣት እንሰራለን። አሁን ሪፖርት ስራ አስፈጻሚ ሲቀርብ ወዲያው ለህዝባችን declare እናደርጋለን። በእነዚህ በእነዚህ point ኦች ለመነጋገር ዝግጁ ነን ብለን። ለመነጋገር እኮ የምንፈልግበት ምክንያት በጣም ብዙ ነው፣ ብዙ ነው። ዓለም በሙሉ እኮ ነው የሚያናግረን። እናንተን የሚያክል ሀገር እንዴት የራሱን ችግር አይፈታም እያለ እኮ ዓለም በሙሉ ያናግረናል። አይ ግድ የለም እኛ እንዋጋለን አይባልም። ከዓለም ጋር እኮ ነው የምንኖረው። በዚህ በኩል እየለመንክ በዚህ በኩል ደግሞ እየፎከርክ እንዴት ይሆናል? አይሆንም። የግል ክብር ብቻ ሳይሆን የሀገር ጥቅም ይጎዳል። ይሄን ታሳቢ ያደረገ አካሄድ መሄድ ጥሩ ነው። ሰላም ከመጣ number one ተጠቃሚ ትግራይ ነው። አንደኛው መፈናቀል ብላለች እህቴ፣ አንደኛው የሚጠቀመው የትግራይ ህዝብ ነው። ከፍተኛ ችግር ላይ ስለሆነ ይሄ ፓርላማ ለዚያ ህዝብ መቆርቆር አለበት። ከሆነ ከሆነ ድንበር ቦታ ብቻ ሳይሆን ትግራይ ላይ ስደት፣ ረሃብ፣ ችግር እየበዛ ነው። ሰዎቹ እንዶ ደንታ የላቸውም። ጄኔሬተራቸው ነዳጅ ካገኘ እነሱ የ power ጉዳይ issue ዋቸው አይደለም። እነሱ እንደ ውሃ ካገኙ issue ዋቸው አይደለም። ህዝቡ ይጎዳል መሀል ላይ ብሎ ማሰብ ከሁላችን የሚጠበቅ መሰለኝ። እና በዚህ አግባብ ብናይ በሰላሙ ትግራይ ከተጠቀመ በኋላ አፋርም፣ አማራም፣ ኦሮሚያም፣ ደቡብም ሁሉም ይጠቀማል። ኢትዮጵያም ጎረቤትም ይጠቀማል። ብዙ እኮ የሚነግደው በዚህ በዚህ ጦርነት እኮ ብዙ የሚነግድ ሰው አለ፣ ቀጠናው ላይ የሚያቀባብል አለ። ለዛ ሁሉ መፍትሄ ይሆናል። እንግዲህ እኛ ሰላም ፈለግን ማለት፣ እኛ ለሰላም ተጋን ማለት በዚያው ልክ ግብረ መልስ እናገኛለን ማለት ላይሆን ይችላል። እኛ ግን ሁልጊዜ የምናውጀው ሰላም ነው። የምንለምነው ለሰላም ነው። ሰላምን አልፈልግም ኢትዮጵያን አፈርሳለሁ ብሎ ከመጣ ደግሞ እኔን ካፈረስከኝ በኋላ ነው አትችልም ብለን እንከላከላለን። ይሄ ያደረግነው የምናደርገው ጉዳይ ነው ማለት ነው። እና ሰላምን compromise ማድረግ ተገቢ አይደለም። በዚህ አይነት ማየት ጥሩ ነው። ሽንትኑን ግን እንተወው፣ አሉባልታውን ወሬውን እንተወው። እሱ ሊከፋፍለን ነው፣ ጥቅም የለውም። ሲደርስና ሲያስፈልግ በግልጽ የምናየውና የምንሰማው ይሆናል። ከሕግ ማስከበር ጋር ተያይዞ የተነሳው ጥያቄ፣ በመጀመሪያ የሕግ ማስከበሩ ስራ የተጀመረው የብልጽግና አባላት ሆናችሁ ጉባኤ የተሳተፋችሁ ሰዎች እንደምታስታውሱት ጉባኤው ላይ አንዱ አጀንዳ ንግግር ህዝባችንን እናድምጥ፣ የህዝባችንን ስሜት እንረዳ ብለን ጉባኤ ዛሬ ጨርሰን በማግስቱ central ኮሚቴ ስብሰባ ነበረ። ስብሰባችን ላይ መጀመሪያው አጀንዳ የተወያየንበት ህዝባችን ጋር ሄደን ከንወያይ፣ ህዝባችንን እናነጋግር። አሁን ከዚህ ጉባኤ ህዝቡ ይጠብቃል ብዙ ነገር፣ ምን እንደሚለን እንስማ ብለን ሁሉም ሰው ተሰማርቶ ውይይት ተካሄደ። በሀገር ደረጃ ብዙ ጉዳይ ተነስቷል። ግን ሶስት አንኳር ጉዳይ ተነሳ። አንድ ሰላም፣ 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 ሰላም የሚል ከሰላም ጋር የሚያያዝ ጉዳይ ሁሉ ጋር ተነስቷል፣ ከጫፍ ጫፍ። ሁለተኛ የዋጋ ግሽበት፣ ኑሮ ውድን ተቸገርን፣ እኛ መርጠናችኋል፣ እንድትሰሩልን እንፈልጋለን፣ ግን ባካችሁን መፍትሄ አምጡ የሚል በጣም ከፍተኛ ጥያቄ ነበር። ሶስተኛው መልካም አስተዳደር፣ በኑሮ ውድነት ላይ ሌቦች አስቸገሩን፣ የማይሰሩ ሰዎች አስቸገሩን፣ ይህንን ነገር መንግስት አንድ ነገር ያድርግልን የሚል ጥያቄ ነበር። ብዙ ጉዳይ አለ፣ ግን ዋና ዋናው ሶስቱ ይሄ ነበር። ይሄን central ኮሚቴው ከተመለሰ በኋላ፣ ከተወያየን በኋላ ጥናት እንዲጠና አደረግን። በሀገር ደረጃ ጥናቱን በጋራ ስናይ ኦሮሚያ፣ አማራ፣ ቤኒሻንጉል ሶስቱ ላይ በጣም ሰፋ ያለ ከሰላም ጋር የሚያያዝ ችግር አለ። አዲስ አበባ ደግሞ ቀማኞች በሞተር ሳይክል እየሄዱ ሞባይል የሚቀሙ፣ በሞተር ሳይክል እየሄዱ ቦርሳ የሚቀሙ፣ ከመቀማት ጋር የሚያያዝና የጠላት ደግሞ agent የሆኑ ሰዎች በስፋት አሉ። አምስተኛው ሶማሌ ነው። ሶማሌ ኮንትሮባንድ እና አልሸባብ አሁን focus ኡ ሰሜን ስለሆነ ወደዚህ ኔትወርክ እያስፋፋ ነው እና አልሸባብ አለ፣ ኮንትሮባንድ አለ። እነዚህ አምስት ላይ focus አድርገን ሌሎቹም ደግሞ ስራቸውን ይስሩ የሚል ስምምነት አደረግን። ይሄ almost አንድ ወር ተኩል 2 ወር ሊሆን ይችላል። ከዚያ ውይይት በኋላ የተደረገ ነው። በዚህ 2 ወር ተኩል significant operation የተካሄደው ኦሮሚያ ክልል ነው። ኦሮሚያ ክልል ከ1000 ሰው በላይ የሸኔ አባላት ተገለዋል። በ2 ወር ውስጥ በብዙ ሺህ ተማርከዋል። በጣም significant የሚባል ውጤታማ ስራ አንዱ የተሰራው ኦሮሚያ ነው። ሁለተኛው አማራ ክልል ነው። አዲስ አበባ ላይም ሰፊ ስራ ተሰርቷል። በቤኒሻንጉልም ሰፊ ስራ ተሰርቷል። በአልሸባብና ኮንትሮባንድም ተሰርቷል። በድምሩ የገመገምነው በባለፈው ከህዝብ ውይይት በኋላ ሰላም የማረጋገጥ፣ ሰላም የማስከበር፣ ህግ የማስከበር ስራችን ውጤት እያመጣ ነው ገመገምንና ህዝቡን ደግሞ እናወያየዋል። ህዝቡን ደግሞ አወያይተን በቅርቡ በነበረው ሪፖርት የሰማሁት ከጫፍ ጫፍ፣ ከጫፍ ጫፍ የኢትዮጵያ ህዝብ ደስተኛ ነው። አማራ ክልል ብቻ ሳይሆን ምዕራብ ጎጃም በጣም ደስተኛ ነው በሰላም ማስከበሩ። ይሄን ክቡር አቶ ክርስቲያን ከተቻለ ሄደው ቢያወያዩ፣ ጠፍተዋል አይመጡም እየተባለ ስለሆነ ሄደው ቢያወያዩ፣ እውነቴን ነው። ሰሞኑን ጠፍተዋል የሚል ሀሜቶች ሰምቼ ነው። ቢያወያዩ ይሰሙታል። ደስተኛ ነው። ለምን ደስተኛ ሆነ ያላችሁ እንደሆነ አማራ ክልል እናቶች መተኛት አይችሉም። ማታ ማታ ልክ እንደ ጨቢ ነው፣ በቃ ጥይት ሲንጣጣ ነው የሚያድረው። በየከተማው ልክ በምናመርት ይመስል፣ በዶላር የማይመጣ ይመስል፣ ጠላት ጎኑ ተቀምጦ ተከብቤያለሁ እያለ ዝም ብሎ ሲተኩስ ነው የሚያድረው። ሰው ይጨነቃል። የወጣ ልጅ ካለ ይጨነቃል። ይሄን ደግሞ እናንተ በደንብ ታውቁታላችሁ። ወደ ኦፕሬሽን ሳንገባ ከተቻለ በሰላማዊ መንገድ ይፈታ እና ሞክሯል።
ክቡር አቶ ክርስቲያን፣ እኔ ባለኝ መረጃ ከአማራ ክልል ፕሬዝዳንት ጋር እርሶ ራስዎ በሰላም አስገባለሁ ብለው ውይይት አድርገው ሙከራ እንዳደረጉ አውቃለሁ። እርሶ ራስዎ ተነግሮኝ ይሞክሩ፣ ከተቻለ ሰላም ነው የሚሻለው፣ ሳንያያዝ ምናምን በሰላም ካለቀ ጉዳዩ ይሞክሩ ብዬ እርሶ እንኳን እንደሞከሩ አውቃለሁ። አሁን ሳይሆን ቀደም ብሎ በነበረው ሁኔታ ማለት ነው። እና በሰላም የሚመጣ ነገር ካለ ከደስታ በላይ ምን ያደርግልናል? እኛ ገንዘብ እኮ የሚወጣው ከህይወት ብቻ ሳይሆን ከትንሿ ነገር ጀምሮ ኪሳራ ነው፣ አስፈላጊ አይደለም። ግን ሰላሙ ስለሚሄድበት ግሽበት ላይ ቅድም እንዳነሳሁት ጓሮ አትክልት ያልነው ከዚህ ጊዜ በኋላ እኮ ነው። ጓሮ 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 ብለን ቤተ መንግስት የሰራ ነው። ቅድም ያነሳሁትን ድጎማ በሙሉ ያደረግነው ለዛ ነው። መልካም አስተዳደር ላይ ከ5,000 በላይ የብልጽግና አባላት በሁሉም ክልል አስረናል፣ አባረናል፣ ከደረጃ ዝቅ አድርገናል። ከ5,000 በላይ በዚች 2 ወር ውስጥ ልክ ተቃዋሚ ጋር ምናምን ሳይሆን በውስጣችን ያሉ ሌቦችም ለማጥራት ሙከራ ተደርጓል። በቂ ነው ወይ? አይደለም። ገና ብዙ ስራ ይጠበቅብናል። እርስዎ እንዳሉት በሰላም ከሞከርን በኋላ አልሳካ ሲል ብቸኛ ኃይል የመጠቀም ስልጣን ያለው መንግስት ነው። ለዛ ደግሞ አቅም አለው። አቅም እንደሌለው ሆኖ የታየበት ዋናው ምክንያት ዴሞክራሲውን ብንለማመድ የሚል ፍላጎት ስላለ ነው። ያም ሆኖ የፌዴራል ስርዓት ስሪታችንን በደንብ መገንዘብ ጥሩ ነው። እያንዳንዱ ኦፕሬሽን፣ በአማራ ክልል የተካሄደ ኦፕሬሽን 100%፣ 100% በአማራ ልዩ ኃይል የተካሄደ ነው። አንድም የፌዴራል ጦር የለበትም። አንድ ሰው 100% የሚመራው ፕሬዝዳንት ነው፣ የሚሳተፈው የአማራ ልዩ ኃይል ነው። እኛ ያደረግነው በ Security Council ጉዳዩን ካየን በኋላ ጥናቱ ሲቀርብ ክልሎች ይምሩት፣ የ Security Council አባላት ግን በየክልሉ technical ድጋፍ ስጡ ብለን የመደብናቸው ሰዎች አሉ። መረጃ፣ ድጋፍ mainly እነሱ የሚመራው ግን ፕሬዝዳንቱ ነው። አማራም፣ ኦሮሚያም፣ ደቡብም ሁሉ ቦታ ከተሳካም ከተበላሸም ማለት ነው። ፌዴራል አንዳንዴ ሰው ታፍኗል ምናምን ሲባልም ህጋዊ የማሰር ስልጣን ያላቸው አስፈጻሚም የህግ ተርጓሚም አካላት በየክልል እንዳሉ ሰው አይገነዘብም። ሰው አይገነዘብም። በየክልሉ ህግ አስፈጻሚ አለ፣ ህግ አውጪ አለ፣ ህግ ተርጓሚ አለ። ህጋዊ constitutional የሆነ የማሰር የመጠየቅ መብት ያለው። በዚህ ምክንያት አማራ ክልል የተደረገው ኦፕሬሽን በዝርዝር ሪፖርት መቅረብ ያለበት የአማራ ክልል ምክር ቤት ሲቀርብ ተወካዮች ህዝብ አነጋግረው ሪፖርቱን አቅርበው መነጋገር አለባቸው። እኔ ባልመራሁት ኦፕሬሽን በዝርዝር ይሄን ያ ነው የምለው አይደለም። ሪፖርት ሰምቻለሁ፣ እቅድ ሰምቻለሁ፣ ሁኔታውን አውቃለሁ። ግን ልክ የፌዴራል መንግስት እንደሚመራው እንደሚወራው አይነት ተደርጎ የቀረበው ስህተት ነው። የአማራ ኦፕሬሽን አማራ ይመራዋል፣ የኦሮሚያ ኦሮሚያ ይመራዋል፣ የቤኒሻንጉል ቤኒሻንጉል፣ የሶማሌም ሶማሌ ይመራዋል። ሁሉም ጋር ግን ድጋፍ ይደረጋል፣ technical ድጋፍ። እና አንደኛው ኦፕሬሽኑ local መሆኑን ማወቅ ጠቃሚ ነው። ሁለተኛ በህዝብ ጥያቄ የተጀመረ መሆኑን ማወቅ ጥሩ ነው። ሶስተኛ ከተጀመረም በኋላ ህዝብ ደስተኛ መሆኑንና ሰላም እያገኘ መሆኑን ማወቅ ጥሩ ነው። ይህ እንደተጠበቀ ሆኖ በስንዴ ማሳ ስንዴ ብቻ ሳይሆን እንክርዳድ፣ በብልጽግና ሀሳቢ ውስጥ አበልጻጊ ብቻ ሳይሆን ሌቦች እንዳሉት ሁሉ በሚያኮራ ስም በሚያኮራ እና ሁላችን እንመካበት በሚገባ ስም ሌሎች መጠቀም ፈልገዋል። ፋኖ ለአማራም ለኢትዮጵያም ኩራት ነው፣ ምን ጥያቄ የለው። በጀግነት ተዋግቷል፣ በጀግነት ይዋጋል ወደፊትም። እሱ የአብይን ውዳሴ ሙገሳ ጠብቆ የሚዋጋ ሳይሆን አገሩ ወዶ የሚዋጋ ስለሆነ ከተነካችበት አይቆም። ወደፊትም አርጓል፣ ያደርጋል፣ እያደረገም ነው ያለው። ይሄ መመስገን አለበት፣ መወደስ አለበት፣ መከበር አለበት። ጥያቄ የለውም። ይሄንን ስም ግን መጠቀሚያ ማድረግ ጥሩ አይደለም። በከተማ ተኩስ ብቻ ሳይሆን መዝረፍ፣ ሴቶች መድፈር፣ ሕፃን መጥለፍ፣ ነጋዴ መዝረፍ፣ ግብር መሰብሰብ፣ forged ብር ማምረት ይሄ የፋኖ ስራ ሊሆን አይችልም። ፋኖ forged ብር አይሰራም። ፋኖ ሕፃን አይጠልፍም፣ ሴት አይደፍርም፣ መስመር እንትን ሲባጎ ለጥፎ ግብር አይሰበስብም። አማራ ክልል የነበረው ይሄ ነው። የአማራ ክልል ተወካዮች ታውቃላችሁ። የማታውቁ ከሆነ ሄዱና ጠይቁ ህዝባችሁን። በነገራችን ላይ ክቡር አቶ ክርስቲያን፣ በአማራ ክልል ኦፕሬሽን ከተያዙ ሰዎች በጣም የሚገርሞት 3500 ሰው የታሰረው የከዳ ሰራዊት ነው። 3500 ሰው የያዝነው የከዳ ሰራዊት ነው። ከዚህ ውስጥ ከ2000 በላይ የአማራ ልዩ ኃይል ነው። ከአማራ ልዩ ኃይል ሰልጥኖ ታጥቆ የከዳ፣ የከዳ ብሎ ፋኖ ከየት የመጣ ነው? አማራማ ሰልጥኖ ባለ በሌላ ሀብቱ አስታጥቆ ጠብቀኝ አለው። ጠብቀኝ ካለው ቦታ ጠፍቶ የሰፈር አለቃ ሆኖ ክላሽ እየተኮሰ ህዝብ የሚያምስ ሰው ለምን ህግ ተከበረ ማለት ጥሩ አይደለም፣ ጥሩ አይደለም። ምክንያቱም እርስዎ እንዳሉት አርሶ አደር ሰላም ካገኘ ነው የሚያርሰው፣ ሀገር ሰላም ካገኘ ነው የሚለማው። ጠላት ይረብሸን ችግር የለውም። በገዛ ልጆቻችን መታመስ የለብንም ነው መባል ያለበት እንጂ ከድቶ በሰፈር አለቃነት ሰው ማስቸገር ጥሩ አይደለም። ለጊዜው ከፖለቲካ አንጻር እናንተም ደግፋችሁት ሊሆን ይችላል። ግን ድንገት በሚቀጥለው ምርጫ ብታሸንፉና አሁን ክልሉን ብትመሩ ይሄ አይነት ልምምድ ጥሩ አይደለም፣ ጥሩ አይደለም። ህግ የተከተለ መሆን አለበት። በነገራችን ላይ በአማርኛ ሚዲያ TPLF አንዲት እናት አምስት ልጆቿን ሰጠች፣ ሶስት ልጆቿን ሰጠች እያለ ይናገራል። ለማን ነው የሚናገረው በአማርኛ? ለእኛ እኮ ነው። ለእሷማ ትግርኛ የሚያወራት፣ ለእኛ ነው እየነገረን ያለው። በአማርኛ አምስት ልጆች ሰጠች እያለ እኛ አምስት አያስፈልግም ብለን አንዳንድ የወሰድነው እንኳን ምሽጉን ጥሎ ሰፈር ከገባ ማን ይጠብቅሃል? ግዴታ አይደለም። ወዶ ነው የገባው። ወዶ ገብቶ ክላሽ ሰርቆ ሽጦ ባጃጅ የሚገዛ፣ ወዶ ገብቶ ክላሽ ሰርቆ ሰፈር ሄዶ የሚሸፍትና የሚዘርፍ ሰው መፍጠር ትክክል አይደለም፣ ትክክል አይደለም። እና የተሰራው ስራ በጥቅሉ ብቻ ሳይሆን በውጤት ደግሞ እንመልከተው። 3500 የከዳ ሰራዊት፣ ብዙ ኩንታል ሐሺሽ፣ ፋኖ ሐሺሽ ምን ያደርግለታል? ብዙ ኩንታል ሐሺሽ በኦሮሚያም በአማራም የተያዘው፣ የውጭ ምንዛሪ፣ ከፍተኛ ቁጥር ያለው የውጭ ምንዛሪ፣ forged ገንዘብ፣ ይህን የሰበሰብነው፣ ቦምብ፣ የሚቀጣጠል ፈንጅ፣ ስናይፐር። በነገራችን ላይ የተከበረው ምክር ቤት እንዲገነዘብ የሚያስፈልገው ከዚህ ውጊያ በኋላ የገዛነው ክላሽ አለ፣ ለየት ያለ ክላሽ ነው። ድሮ አልነበረንም። ከዚህ ግጭት በኋላ ያስገባነው ክላሽ መከላከያ ብቻ ያለው፣ መከላከያ ብቻ ያለው፣ ኢትዮጵያ ውስጥ ያልነበረ በከለሩ የሚለይ አዲስ ክላሽ አለ። ይህንን ክላሽ ሀገር እንከላከል፣ ሀገር አትፈርስም ብለው አውደ ግንባር ሄደው የቆሰሉ ኦሮሞዎች፣ አማራዎች፣ ወላይታዎች ገሎ መሳሪያ የወሰደ ሁሉ ነው ፋኖ ነኝ የሚለው። ገሎ ያን መሳሪያ የወሰደ ሁሉ ነው ፋኖ ነኝ እያለ የሚፎክረው። ወንድሙን ሊከላከለው የሄደውን ገሎ። መከላከያ ያመዋል። ይሄን ሲያይ፣ ያን ክላሽ ሲያይ ያመዋል። ያ ክላሽ ማንም ጋር የለም፣ ክልል የለም፣ ፖሊስ ጋር የለም። ሳያፍር ነው አንጠልጥሎ የሚሄደው። ይሄ ትክክል አይደለም፣ ይጎዳናል። ነጻነት እና ብልጽግና ስርዓት ሲኖር ነው። ስርዓት ከሌለ ሰላም፣ ዴሞክራሲ የሚባል ነገር ማረጋገጥ አይቻልም። ስርዓት ያስፈልጋል። ሁሉ ነገር in order መሆን አለበት። የጀገነ አንድም የሀገር መከላከያ ሚኒስቴር አባል ይሆናል፣ የአማራ ልዩ ኃይል አባል ይሆናል፣ የሚሊሻ አባል ይሆናል። አሊያም ስትፈልጉኝ ጥሩኝ አሁን አርሳለሁ ቤቱ ይቀመጣል እንጂ 10 እና 20 30 እንደ መከላከያ ሆኖ parallel force መሆን ጥሩ አይደለም፣ ለአማራም ጥሩ አይደለም። ለምክር ቤት አይመቸኝም፣ ግን አማራ ገጠመኝ የሚለው ጦር እና ጠላት TPLF ከሆነ TPLF እኮ አንድ ቋንቋ የሚያወራ፣ የሚደማመጥ፣ ችግር እንኳን ቢኖር ደብቆ የሚያወራ እንጂ በየሚዲያው የሚሰዳደብ የሚከፋፈል አይደለም። አማራን ጠንካራ የሚያደርገው አንድ leadership ስር ሲሆን ነው እንጂ 10 ቦታ ከተከፋፈለ፣ እዚህ ጋር ሚሊሻ፣ እዛ ጋር ልዩ ኃይል፣ እዛ ጋር ምናምን ከሆነ መከላከልም አይችልም። ለአማራም አይበጅም፣ ለኢትዮጵያም አይበጅም። አንድ መሆን መሰብሰብ ያስፈልጋል። ይሄ ኃይል መሳሪያ የያዘ ኃይል፣ ወጣት ኃይል፣ ብር የለመደ ኃይል፣ መኪና የሚቀማ ኃይል፣ ብር ላክ እያለ የሚደውል ኃይል፣ አርሶ አደር በሬ ሽጦ ሲመለስ ብር የሚቀማ ኃይል እሳት ነው። በአማራ ደግሞ ባህል ውስጥ እሳት ዝም ብሎ አይለቀቅም። እናቶች እሳት ዝም ብሎ አይለቁም። እንጀራ የሚጋግሩ ከሆነ አንከርት የሚባል ነገር ይሰራሉ። እሳቱ እንዳይረጭ ሰብሰብ የሚያደርገው በእበት የሚሰራ አንከርት አለ። እንጀራ ዝም ብሎ አይጋገርም። እሳት ከተረጨ ቤት ያቃጥላል። ወጥ የሚሰሩ ከሆነ ጋቻ የሚባል ነገር አለ። ሰብሰብ አድርጎ እሳቱን የሚይዝ። ይሄ እሳት ሰብሰብ ተደርጎ መያዝ ካልተቻለ ወደፊትም ልንዋጋ አንችልም። ወደ ኋላም አስቸጋሪ ነው የሚሆነው። በዛ መነጽር ማየት ጥሩ ነው።
የመብት ተሟጋቾች እንደዚህ ብለዋል ለተባለው እነዚህ ተሟጋቾች ለሚዘረፈው፣ ለሚጠለፈው፣ ለሚደፈረው ህዝብ አይናገሩም እንዴ? ለሰው እኮ ነው የሚሟግቱት ማለት ነው። ኢትዮጵያ ውስጥ ታዋቂ ያልሆኑ ሰዎች በህይወት የመኖር መብት ታዋቂ የሆኑ ሰዎች ከመናገር መብት ጋር እንዴት አቻ ሆኖ ይታያል? ሰዎች በህይወት መኖር የተቸገሩ፣ እንደተባለውም እየተፈናቀሉ፣ የተጎሳቆሉ፣ ኢትዮጵያዊ ሆነው second citizen እየሆኑ በሀገራቸው እሱን ለማስከበር የሚሰራ ጥረት እንዴት ከመናገር መብት ጋር በኩል ይታያል? ሰው ማኖር አይበልጥም ከመናገር? ይሄን ማየት ጥሩ ነው። ይሄ ማለት ግን ይሄን የሚያክል ኦፕሬሽን ሲሰራ በስህተት የተያዘ ሰው የለም፣ ጥፋት አይጠፋም። እንደው የኛ መንግስት እንከን አልባ ነው አይደለም፣ መገምገም አለበት። በስህተት የተያዘ ሰው ካለ፣ አላግባብ የተጎዳ ሰው ካለ፣ ኃይል የተጠቀመ ሰው ካለ መጠየቅ አለበት። ምክንያቱም አንደኛውን ጥፋት ለማከም ሌላ ጥፋት ትክክል አይደለም። ይህን ደግሞ የተከበረው ምክር ቤት በዋነኛነት የክልል ምክር ቤቱ ስራ ቢሆንም የተከበረው ምክር ቤት ኮሚቴ አቋቁሞ ያለውን ነገር ሄዶ ማጥናት መጠየቅ ይችላል። ችግር ካለ ማረም አለበት። የአማራ ክልል ባለኝ ሪፖርት በሺህ የሚቆጠር ሰው አጣርቶ ፈቷል። የቀረም ሰው ካለ ተጣርቶ መፈታት አለበት። የተጎዳም ካለ ካሳ መከፈል አለበት። ትክክል አይደለም እሱ። እኛ የምንፈልገው ሰላማዊ ክልል እንዲሆን ነው እንጂ ዜጎች እንዲበደሉ አይደለም። ግን 3500 የከዳ ሰራዊት የት እንደገባ አይታወቅም የሚለው የከዳ ሰራዊት ሕግ አለው የሚጠየቅበት እና ይህም በዚህ ደረጃ ማየት ጥሩ ነው። እርሶም ከሌሎች የፓርላማ አባላት ጋር ሄደው አይተው ጥሩ ጎኑን ማጠናከር፣ ችግር በሚያስቡትን ደግሞ የሚታረምበትን መንገድ መፍጠር አስፈላጊ ነው እና መንግስት እያሸበረ በሚል በ social media ያለው ንግግር ጥሩ አይደለም። ቢያምኑም ባያምኑም አማራ ክልል ባለኝ መረጃ ብዙ ከተማዎች ሰው እናቶች ተኝተው እያደሩ ያሉት አሁን ነው፣ የጥይት ድምፅ ስለቀነሰ። ጎንደር መተኛት እኮ አይቻልም። ቅማንት ነው ምናምን ነው እየተባለ ሲተኮስ እኮ ነው የሚያድረው። ሰዎች ይፈራሉ መውጣት መግባት። ባህር ዳር ከተማ ውስጥ ይሄን ደግሞ በደንብ የምትገነዘቡት ይመስለኛልና ሕግ እናስከብር፣ ሰላም ይሁን። ያን የተጠበቀው ነው። ግን ስህተት ካለ እየቀነስን፣ ስህተት እየቀነስን ትክክለኛ track የተከተልን የምንሄድበትን፣ እኛ የምንታረምበትን፣ በሕግ የምናርምበትን መንገድ መከተል ጠቃሚ ይሆናል። ያ ካልሆነ ጥሩ አይደለም። የሕግ ማስከበር ዘመቻው ተጠናክሮ ይቀጥላል በሁሉም ክልሎች። መፍትሄው ሕግ ማክበር ብቻ ነው። እንትና ነኝ፣ አርሶ አደር ነኝ፣ ባለባንዲራ ነኝ፣ ባለከዘራ ነኝ አይሰራም። ሕግ ማክበር፣ ሕግ ያላከበረ ይጠየቃል። በስንቱ ነው እኛ የምንሰቃየው? ሕግ ማክበር ብቻ ነው guarantee ው። ከዛ በመለስ ሀሳብ መግለጽ፣ መነጋገር ችግር የለውም። እዛው ላይ ማህበራዊ ሚዲያን በሚመለከት እንግዲህ በመጪው ዓመታት 5 10 ዓመታት የዓለም የኑሮ ስርዓት ይቀየራል። የገንዘብ ስርዓት፣ የጤና ስርዓት፣ የትምህርት ስርዓት፣ የፖለቲካ ስርዓት፣ ብዙ ጉዳይ ይቀየራል። ማህበራዊ ሚዲያው ብዙ ነገር እየነካካ ነው ያለው። አሁን እኛ ጋር ልምምዶች ናቸው። ብዙ እድልም ፈተናም ይዞ ይመጣል። ፈተናውን እንዴት አድርገን እንቋቋማለን፣ እድል ደግሞ እንዴት exploit እናደርጋለን የሚለውን ማሰብ ይፈልጋል። የቴክኖሎጂ ኩባንያዎች ዋና ስራቸው ዜጎች በእነሱ application ላይ ተጥደው እንዲውሉ ማድረግ ነው። አልጎሪዝሞች የሚጻፉት በዚሁ ስሜት ነው። ለምሳሌ እዚሁ ፓርላማ ያላችሁ ሰዎች እዛ ጫፍ ያሉት ሰውዬና እዛ ጫፍ ያሉት ሴትዮ ሁለታችሁ ወጥታችሁ YouTube ብትከፍቱ ሁለታችሁ ገጽ ላይ አንድ አይነት አይመጣም። እርስዎ የሚፈልጉትን እሳቸው የሚፈልጉትን ያውቃል YouTube፣ ያጠናችኋል። የምትፈልጉትን negative energy የሚሰጣችሁ። YouTube ላይ የሚሰሙ በጣም በርካታ በ agenda setting የሚሰሩ የውሸት ዜናዎች ስንት ሰው ጭንቅላት እያመሱ ሳይተኛ የማያድር አገር የሚወድ ስንት ዜጋ አለ መሰላችሁ? ሰርቶ ውሎ ዜና ልስማ ብሎ ውሸት ዜና ሰምቶ ሲታመም የሚያድር፣ ነገ ስራ የሚበላሽበት ሰው አለ በየሀገሩ በየሀገሩ። እነዚህ አልጎሪዝሞች በስድብ፣ በጥላቻ፣ በውሸት ብዙ ተከታይ ማፍራት ነው ዓላማቸው። ለምን? ብዙ ተከታይ ያለው ሰው ብዙ ብር ስለሚያገኝ። ኢትዮጵያ ውስጥ በ YouTube የሚከፈል ገንዘብ ታክስ የሚከፍል ሰው እኮ የለም። እኛንን YouTube ኡን like share እያደረግን የምናባዛው፣ የእሱ account ያለው ግን somewhere ነው። ይሄን የሚዲያ authority ውም እነ ኢንሳም ማጥራት አለባቸው። ካገኘ income ታክስ መክፈል አለበት። ማንኛውም ዜጋ ከሚያገኘው income ታክስ መክፈል አለበት። በዶላር እኮ ነው የሚሰበሰበው። በዚህ ምክንያት ማፋታት፣ ማጋባት፣ ማጣላት፣ ማዋደድ ምናምን ስራው በቃ ሁል ጊዜ መርዶ ነው ሰው እንዲያይ፣ ሰው በባህሪው negative energy ስለሚስበው ማለት ነው። ይሄን ከእናንተም ብዙ ይጠበቃል። ሌላው ችግር አክቲቪስት፣ ጋዜጠኛ፣ ፖለቲከኛ ተቀላቅሏል እኮ። አንድ ሰው ጠዋት ጠዋት አክቲቪስት ነው፣ አንቂ ነው፣ ከዛ ፖለቲከኛ ነው፣ ከዛ ደግሞ ጋዜጠኛ ነው። ሲያባላ አክቲቪስት ነው፣ ሲጠየቅ ደግሞ ጋዜጠኛ ነው። ይህም ትክክል አይደለም ወገኖቼ። በቋፍ ነው ያለው። ይሄ ሀገር መጠናከር አለበት። ዝም ብሎ ማንም እየተነሳ መከላከያን የሚያፈርስ ስራ ሲሰራ አትደግፉ። እነዚህ አክቲቪስቶች እናንተ የምታወሩላቸው እኮ በኢሜል የአማራ ጀነራል አትዋጋ፣ የኦሮሞ ጀነራል አትዋጋ እያሉ መከላከያን የሚያፈርሱ ናቸው። መከላከያ ከፈረሰ በማንኛውም moment ውስጥ ትፈርሳለህ። ተቋም የሚያፈርሱን ሰዎች አክቲቪስት ነው ጋዜጠኛ ነው እያልን ስም አንስጣቸው። እኛ ሀሳብ በመናገር እያፈናችሁ ነው እንዴ? ኢትዮጵያ ውስጥ እንደ አብይ ደግሞ የተሰደበ መሪ አለ እንዴ? ዘፈን እስክስታ እስኪወረድበት እኮ ነው። በቀን 3 ሰዓት እና 4 ሰዓት እየሰራው በለፋሁለት ህዝብ ውስጥ እኔን ለማዋረድ ሲለፈልፍ የሚውል አለ። አንድ ቀን ጠይቄ አላውቅም። መብት ግን አለኝ። ማንም ሰው እኔን በግል መስደብ አይችልም። ሀሳቤን መቃረን ይችላል። ከሀሳቤ ጋር መታገል ይችላል። በግል ግን እኔን መስደብ፣ አንዳንዱ እኮ እናቴን ይሰድባል እንኳን እኔን። ይሄ ትክክል አይደለም። ትክክል አይደለም። እንደ መብት መታየት የለበትም። እሱ እኔን መስደብ መብቱ፣ እኔ ግን መጠየቅ ደግሞ ነውር ተደርጎ መታየት የለበትም። ብሰድብ ዝም ትላለህ አንተ? የማይሰደብ ሰው አለ? መከላከያ ይሰደባል። አንዳንዱ ተነስቶ ባልዋለበት መከላከያ እንደፈለገ ሲያደርግ ይውላል። ይሄ ትክክል አይደለም። አክቲቪዝምም አይደለም፣ ሚዲያም አይደለም፣ ስም የለውም። ይሄ by the way ስም የለውም። ኢትዮጵያ ውስጥ ሚዲያ ከሪፎርም በኋላ እየታፈነ ነው። ውሸት ነው። ኢትዮጵያ አሁን ያላት ሚዲያ ከሪፎርም በፊት ካለው 1000 እጥፍ ይበልጣል። ደግሞ ሚዲያ አይደል ኢትዮጵያ ውስጥ ምን የሌለው ሰው አለ እንዴ? 5,000 ተከታይ ሚዲያ ብቻ ነው አገሩ። እኛ ሚዲያና ሀሳብ እንደግፋለን። ስለምንደግፍም ህግ አርቅቀን አቅርበንላችሁ አጽድቃችሁ አልኩ። ሙያው ያስፈልጋል፣ professionalism ያስፈልጋል፣ ጋዜጠኝነት የከበረ ሙያ ነው ብለን አቅርበናል። አሁንም የከበረ ሙያ ነው። ጋዜጠኛ በብዙ ድካም ሳይተኛ አድሮ ትንሽ የሚያገኝ ሙያ ማለት ነው። ጋዜጠኛ ሀብታም ሆኖ አያውቅም። ጋዜጠኛ የሀሳብ ሀብታም እንጂ የገንዘብ ሀብታም አይደለም። አይተኛም እኮ፣ ሲጭር ሲቆፍር ነው የሚያድረው። ይህን ሙያ ማክበር መንከባከብ ያስፈልጋል። የወሬ ፖለቲካ ግን ችግር ይፈጥራል እንጂ መፍትሄ አያመጣም። ያባላል፣ ያጠራጥራል፣ ብዙ ችግር ይፈጥራል። ይሄንን reduce እያደረግን መሄድ መጠላት የለበትም። ችግር መተንተን እንደ መፍትሄ መውሰድ የለበትም። አሁን inflation አለ፣ inflation አለ ብሎ መናገር ሳይሆን ጓሮ መኮትኮትና ሰላጣ መትከል ነው መፍትሄ። እሱም ማድረግ ያልቻለ ሰው ስለ inflation ማውራት የለበትም። ማን ባረሰው ነው የሚጠብቀው እሱ? መፍትሄ ላይ ካልሰራን በስተቀረ ችግር እየተነተን አይሆንም። የኦሮሞ ሰራዊት በጎጃም ውስጥ ከእንትና እንትና ሽፍታ ጋር ተገጣጥሞ ብሎ ዜና መናገር ነው አሁን ጋዜጠኝነት። አንድ እንኳን የኦሮሞ የፌዴራል ሰራዊት ባልዋለበት፣ የኦሮሞ ሰራዊትማ ያለው ሁመራ ነው፣ ህዝቤን ጠብቃለሁ ብሎ፣ ራያን ያለው ጠብቃለሁ ብሎ፣ ትክክል አይደለም። ከሰደብከኝም አልጠብቅህም ካለ ማን ይጠብቅሃል? የሚጠብቅህን እያዋረድክ፣ የሚጠብቅህን እያዋረድክ ተቀምጠህ እዚህ ጥሩ አይደለም፣ ጥሩ አይደለም። ኦሮሞን አማራ ላይ፣ እስላም ክርስቲያን፣ እስላም ተነስ ክርስቲያን ተነስ የሚል ጋዜጠኝነት ነው። አሁን አብሮ የኖረ ህዝብ እንደፈለገ የሚያባላ ሳይስቸገር እኮ ተነስ ይላል ተነስቶ ሚዲያ ላይ። ህገ ወጥ ነው፣ የትክክል አይደለም። መቀስቀስ አይቻልም፣ ይታሰራል ከቀሰቀሰ። በሰላም ካከበረስ ማንም አይነካውም፣ በክብሩ ይኖራል። መቀስቀስ የምትችል፣ ማባላት የምትችል፣ ማጣላት የምትችል፣ ማትጠየቅ እንደዚህ አይነት አገር ዓለም ላይ የለም። ኢትዮጵያ ከየት ይመጣል? የሀገር ሉዓላዊነት መያዣ አድርጎ ዴሞክራሲ የለም። ሀገር ሲኖር ዴሞክራሲ። ይሄ እኮ የኢትዮጵያ ዴሞክራሲ ነው። ኢትዮጵያን አፍርሰን ምን አለ ዴሞክራሲ? ሀገር እያጸናን እያከበርን መሆን አለበት እንጂ እየተሳደብን መከላከያን እያፈረስን ሀገር እያፈረስን ጥሩ አይደለም፣ ጥሩ አይደለም። ተከባብሮ ችግር ካለ ደግሞ ሀሳብ share አድርጎ ነው መኖር ጥሩ የሚሆነው።
እና በባህሪው social media በጣም ያበላሻል ሰውን እና በእውነት ላይ በእውቀት ላይ ሳይሆን ዝም ብሎ እንትን ስለሚያደርግ ችግር ያመጣል። እሱን ደግሞ እናንተ ከግምት ማስገባት ይኖርባችኋል። ጋዜጠኝነትን የወንጀል መሸፈኛ መደበቂያ ሳይሆን የእውቀት መገኛ መሆን አለበት፣ የመረጃ መገኛ መሆን አለበት እንጂ ወንጀል ሲሰራ የሚደበቁበት መሆን የለበትም። የህገወጥ ጥቅም ማካበቻ መሆን የለበትም። የሀሳብ ማፍለቂያ ማካፈያ ነው መሆን ያለበት። በህገወጥ መንገድ ገንዘብ ለማግኘት በጋዜጠኝነት ስም ትክክል። እኔ አሁን እኔን የሚያክል የፌስቡክ follower ያለው ኢትዮጵያዊ የለም። እና በቃ ጋዜጠኛ ነኝ እንደፈለግኩ እየተሳደብኩ እናንተ የጋዜጠኛ መብት ብላችሁ ትቀበላላችሁ? እንደሱ እኮ አይሰራም። የኔ social media እውነተኛ መረጃ የማሰራጭበት፣ በሀሳብ የምሞግትበት ከሆነ ችግር የለውም፣ ህጋዊ ነኝ። በእኔ social media ግን የምሳደብ ከሆነ መጠየቅ አለብኝ። ብሔርን፣ እምነትን፣ group ን የሚያዋርድ ጋዜጠኝነት ከየት የመጣ ነው? አልሰማችሁ እንደው አላውቅም እንጂ አሜሪካ ውስጥ እኮ ባለፈው ዓመት በነበረው ችግር ከ100 በላይ ጋዜጠኛና አክቲቪስት ታስሯል። ከ100 በላይ። አሜሪካ የሚታሰር ኢትዮጵያ የማይታሰር አክቲቪስት ከየት የመጣ ነው? በዚህ አይን ማየት ያስፈልጋል። ማህበረሰቡ ማንቃት ያስፈልጋል። ለክፉ ሀሳብ መጠቀሚያ መሆን የለብንም። ብዙ እያለን በእጦት አስተሳሰብ መሰቃየት የለብንም። ብዙ አለን፣ የሚያስደንቅ ሀብት አለን። አስተሳሰባችን ግን ድሃ ነው፣ በእጦት የተሞላ ነው። በሁሉ ነገር ሽሚያ ነው፣ በሁሉ ነገር። ይሄ ጥሩ አይደለም። እና ጋዜጠኛም ይሁን ወጣትም ይሁን ፖለቲከኛም ይሁን የኦፕሬሽን ዋና ዓላማ ሕግና ስርዓት ማስከበር ነው። በዚህ ውስጥ የተጎዳ በስህተት የታሰረ ሰው ካለ ይጠየቃል። ይሄ ማፈን ምናምን ምናምን የተባለ የሚወራ ተረት ተረት ነው እሱ። የፌዴራል የደህንነት ተቋማት፣ የፌዴራል law enforcement agencies አንድ ሰው ላይ አለንጋ አያሳርፉም። ምክር ቤት አይደለም፣ ሂድና አጣራ፣ check አድርግ። አናረግም እንደሱ። ማናረገው ትክክል ስላልሆነ ነው። እንደዛ ማድረግ የሚፈልጉ ግለሰቦች ካሉ ይጠየቃሉ፣ ይባረራሉ፣ ይታሰራሉ። እንግዲህ ሌባ ሲባል by the way በውጭ ያለው ብቻ አይደለም እኮ፣ ፖሊስ ሌባ አለ፣ አቃቢ ሕግ ሌባ አለ፣ ባለስልጣን ሌባ አለ። ይሄ የሚሰራው ወንጀል ካለ እንደ ማንኛውም ወንጀለኛ ይጠየቃል። ዓላማችን ግን እሱ አይደለም። እና ማህበራዊ ሚዲያን ጋዜጠኝነትን በህጉ በስርዓቱ ማየት ያስፈልጋል። ብዙዎች አሉ፣ በቃ እነሱ ጀብደኛ ጀግና ለመሆን እና መታሰር ደግሞ የጀግንነት እንትን አድርገው ስለሚወስዱ እንደፈለጉ መከላከያ እያሉ የሚውሉ። ከአሁን በኋላ መከላከያን በማይገባ ድንበር ከነካ ትቀፈደዳለህ። አይቻልም እንደሱ። Because መከላከያ ከፈረሰ የለንም፣ የለንም። ሀገር ጠብቆ ያለው መከላከያ ነው። መንካት የለብንም። ይሄ መጠንቀቅ አለብን። ትችት ካለንስ በህግ አግባብ ከሰረቀ አትስረቅ፣ ህዝብ ከጎዳ አትጉዳ፣ ችግር የለም እሱ። መከላከያን አማራ፣ ኦሮሞ፣ እስላም፣ ክርስቲያን ማለት ግን ወንጀል ነው፣ አይፈቀድም፣ አይፈቀድም እሱ። እንደዚህ ዝም ብሎ እያሉ ዲሞክራሲ ነው፣ ሪፎርም ነው፣ ምናምን ነው የሚባል ተረት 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 ነው። ጥንቃቄ ማድረግ ያስፈልጋል። እኛም እንደ መንግስት እንደምንጠየቅ አስበን መስራት አለብን። እያንዳንዱ ዜጋ መብት ብቻ ሳይሆን ግዴታው ማወቅ አለበት። ይህን አስተካክለን ካልሄድን አገር ልንሆን አንችልም። ሊያፈርሰን የሚፈልግ ብዙ ነው። ገንዘብ የሚከፍል ብዙ ነው። እኛ በቀላሉ የምንበተን ከሆነ ጥሩ አይመጣም። እና የሚሰራው ስራ ሁሉ ለሀገር ደህንነት መሆኑን ታሳቢ ማድረግ። ብዙ የመረጃ ችግር እንዳለ አውቃለሁ። ብዙ የሚዛቡ ነገሮች እንዳሉ አውቃለሁ። አንዳንዴም ጠቅላይ ሚኒስትሩ ለምን መጥቶ መረጃ ይናገር እንደሚባል አውቃለሁ። እነዚህ መረጃ ፈጣሪዎች እኮ ዋና ዓላማቸው ጠቅላይ ሚኒስትሩ በየቀኑ የእነሱን አጀንዳ እየመለሰ ስራ እንዳይሰራ ነው። እኔ ጊዜ የለኝም። በጣም ብዙ የምሰራቸው ጉዳዮች አሉ። በተፈበረከ ውሸት በሙሉ እየወጣው እንትን የምል ከሆነ ልሰራ አልችልም። አስፈላጊ news፣ አስፈላጊ ስራ ሲሆን በሚዲያ ብቻ ሳይሆን በራሴ እሰጣለሁ መረጃ። ተገቢ ነገር ሲሆን ጠየቃለሁ፣ ችግር የለውም። ግን ስራ ነው፣ ስራ ነው የሚያዋጣን። ፕሮጀክቶች ማየት፣ እርሻውን ማየት፣ ኢንዱስትሪውን ማየት፣ መደገፍ ያስፈልጋል። ጊዜያችን እዛ እናባክናለን። በስብሰባና በእንደዚህ አይነት ጉዳይ የሚባክን ጊዜ ለሀገር ልማትና ብልጽግና አያግዘንም። እናንተም እንድትደግፉ እንፈልጋለን። የብልጽግና አባል አይደላችሁ፣ ተፎካካሪ ፓርቲዎች እዚህ ያላችሁ እንድትደግፉ እንፈልጋለን። ፖሊስ ሄዳችሁ በቅርበት አነጋግራችሁ gap ካለ አርማችሁ፣ በመንግስትና በአንዳንድ ሰዎች መካከል ችግር ሲፈጠር ቅድም አቶ ክርስቲያን እንዳልኩት እያስታረቃችሁ እያግባባችሁ ማገዝ አለባችሁ። ለምን? ሀገር ካለ ነው በጋራ የምንኖረው። ይሄ ከእናንተም የሚጠበቅ መሆኑን ማውሳት እፈልጋለሁ። ተረኝነት በሚመለከት ተረኝነት የሚባለው ሀሳብ አለ ወይ እህቴ ላለችው እና ተረኝነት በሚመለከት ይሄ የፖለቲካ ቆየት ብሏል፣ 2-3 ወር። ኢትዮጵያ የሁላችን ቤት፣ ለሁላችን የምትበቃ፣ ገና ማናቃት፣ ያልደረስንባት፣ ያልነካናት፣ ኦሮሚያም ከኦሮሞ በላይ በጣም ብዙ ማቀፍ የሚችል፣ ቤኒሻንጉልም ከቤኒሻንጉል በላይ ማቀፍ የሚችል እንደሆነ አልገባንም። እጦት ነው የተሞላ ነው። እያደግን ስንሄድ በጣም ብዙ እንግሊዝ፣ ብዙ አሜሪካዊ፣ ብዙ ቻይና መምጣት አለበት። እንኳን የኛ በቂ ሀገር ነው ያለን፣ ሰፊ ሀገር። የሚገርማችሁ የውሃ ሀብት አለን። ሌሎች blue gold አላችሁ ይላሉ። እኛ blue gold መሆን አናውቅም። የሰው ሀብት አለን። ዛሬ ጣሊያን ብትሄዱ average እድሜው በጣም በጣም senior ነው። ኢትዮጵያ የወጣቶች፣ የጉልበታሞች፣ መማር መሮጥ የሚችሉ ሰዎች ስብስብ ናት። የታሪክ ሀብት አለን፣ የሚያኮራ ታሪክ አለን። የባህል ሀብት አለን፣ ተነግሮ ታይቶ የማይጠገብ። የተፈጥሮ ሀብት አለን። More importantly የጊዜ ሀብት አለን። ጊዜ የተረፈን ሰዎች ነን፣ ጊዜ የማንጠቀም ሰዎች ነን። የእድሜ advantage ኡን እንደተጠበቀ ሆኖ ማለት ነው። ይሄንን ሰብስቦ መልማት ሲቻል ሀገርን እንደ ዕቁብ የሚያዩ ሰዎች አሉ። የሚቀጥለው እሑድ ዕጣ ለአንተ ይደርሳል፣ በዛኛው ሳምንት ደግሞ ለአንተ ይደርሳል። ሀገር ዕቁብ አይደለም በተራ የምትመራው። ሀገር ተባብረህ እንኳን ለማነጽ በጣም ብዙ ጥረት ይጠይቃል። አማራን የማያካትት፣ ኦሮሞን የማያካትት፣ ሀረሪን የማያካትት ሀገር መገንባት አይቻልም። ከተገነባም እንደ TPLF የከሰረ ሀገር ነው የሚሆነው። አይቻልም። እቁብ አይደለም ይሄ። በነገራችን ላይ እኛ ፈረቃ እኮ ለመብራትም ይቅር ብለናል፣ እንኳን ለሀገር። የፈረቃ መብራት እንኳን ጎጂ ነው፣ ኢኮኖሚ ይጎዳል ብለን ይሰራል። እንኳን ሀገር በፈረቃ መምራት ቀርቶ ፈረቃ አይሆንም ለሀገር፣ በጋራ ነው፣ በትብብር፣ በትግግዝ። እና ሀገርን እንደ መብራት ፈረቃ የሚያስቡ ሰዎች የፖለቲካ ቁማር ወልደው ተረኛ የሚል አባባል በስፋት ኢትዮጵያ ውስጥ ላለፉት ወራት ተካሂዷል። እኛም ውስጥ ገብቷል። ከገባ በኋላ ጥርጣሬ ስለገባን ይህን ነገር እናጥራ ብለን ለሲቪል ሰርቪስ assignment ሰጥተን ሙሉ data ው እንዲታይ ያደረግን። የኢትዮጵያ constitution ህግ አውጪ፣ ህግ አስፈጻሚ፣ ህግ ተርጓሚ የሚባል ሶስት ምሰሶዎች አሉት። ርዕሰ ብሔሯን ጨምሮ አራት። እነዚህ አራት body ዎች አንዱ አንደኛውን በቀጥታ የሚያዘው አይደሉም። አስፈጻሚው ፍርድ ቤት አያዝም። እናንተ ህዝብ ስለወከላችሁ ሁላችሁ የምትቆጣጠሩንም ማለት ነው። አስፈጻሚ፣ ሁለት ምክር ቤት፣ የፍርድ ቤት ፕሬዝዳንትና የሀገር ፕሬዝዳንት ቆጥረን ስናይ ተረኝነት አይታይም። የለም ተረኝነት። በሁለቱ አፈ ጉባኤዎች፣ በፍርድ ቤት ፕሬዝዳንት፣ በሀገር ፕሬዝዳንትና ጠቅላይ ሚኒስትር አንድ ኦሮሞ ነው ያለው። ስለዚህ ተረኛ ሊሆን አይችልም። አንድ ደግሞ ይገባዋል ብዬ አስባለሁ። ያንሳል ሊባል ይችላል፣ ግን ቢያንስ ይገባዋል ብዬ አስባለሁ። አይ በዛ ደረጃ አይደለም፣ በሚኒስቴር ደረጃ ነው ያለው ችግሩ ተብሎ ታየ። ኢትዮጵያ 22 ካቢኔ ያላት ዛሬ ስድስት ኦሮሞ፣ ስድስት አማራ፣ ስድስት ደቡብ ሆኖ አያውቅም። በኢህአዴግ ጊዜ ሰባት ኦሮሞ፣ አምስት አማራ ነው የሚደረገው። ኮታው እንደሱ ነው። አሁን ስድስት ኦሮሞ፣ ስድስት አማራ፣ ስድስት ደቡብ ናቸው። በሚኒስቴር ደረጃ የለም፣ ውሸት ነው። አይ በሰራተኛ ደረጃ ይሆናል። እንደው አንዳንዶች ደውለውልኝ ኦሮምኛ የማይናገር ሰው service አያገኝም ኢትዮጵያ ውስጥ ብለውኝም ስለነበር አንዳንድ ሰዎች፣ በሰራተኛ ደረጃ ስናይ በዚህ ፓርላማ፣ በፌዴሬሽን ምክር ቤት፣ በፕሬዝዳንት office፣ በጠቅላይ ሚኒስትር ቢሮ፣ በአራቱም ተቋማት ኦሮሞ አንደኛ ቁጥር የለውም። The whole ሰራተኛ ሲቆጠር ሁለተኛ ቁጥር ነው ያለው። 22 ካቢኔዎች አሉ። በ22ቱ ministry ግብርናን ጨምሮ፣ በጣም ብዙ ግብርና ውስጥ ኦሮሞ ይበዛ ስለሚባል ግብርናን ጨምሮ በ22ቱ ministry ኦሮሞ ሁለተኛ እንጂ አንድም ቦታ አንደኛ ቁጥር የለውም። አንድም ቦታ። ይህ የተጣራ fact ነው። ሄዳችሁ ሲቪል ሰርቪስ ከሰዓት ማየት ትችላላችሁ። በስልጣንም የለም፣ በሰራተኛም የለም። እንኳን ትርፍ ሊወስድ የሚገባውን አላገኘም። የለም። አይ በልማት ድርጅቶች ይሆናል ብለን ልማት ድርጅቶች ፈትሸናል። አንድ example ላንሳ። አየር መንገድ executive የሚባለው management ላይ ያለው አየር መንገድ የሚመራው 74% አማራ፣ 5% ትግራይ፣ 5% ኦሮሞ፣ 16% ደግሞ የተለያዩ ብሔሮች፣ ደቡብና ብሔሮች አሉበት። 5% ነው ኦሮሞ executive ላይ ያለው። አይ እሱን ደግሞ ትተን ውጭ ሀገር አየር መንገድ በጣም ሰፊ ቦታ ስለሚሸፍን የውጭ ውክልናው እንደ ኤምባሲ ነው። ሰፋ ያለ resource፣ ሰፋ ያለ ነገር ስለሚሰራ በኤምባሲ ደረጃ ይታያል። ኤምባሲ የሌለበትም ራሱ አየር መንገድ የሚሰራበት አለ ብለን ስናይ በውጭ 52% አማራ፣ 16% ኦሮሞ፣ 15% ትግራይ፣ ሌላ 17% ነው የተቀሩት ይዘውታል። Fact ኡ ይሄ ነው። የትም ቢሮ ብትገባ፣ ቴሌም ግባ፣ የትም ግባ fact ኡ ይሄ ነው። ለምን ተረኛ ተባለ ታዲያ? ለምን ነው ተረኝነት የሚለው ጉዳይ የጦዘው? አንደኛ የምክር ቤት መጠየቅ የለበትም። ህግ አውጣ። ደቡብ አፍሪካ ህግ አለ፣ ኬንያ ህግ አለ። ማንም ሰው፣ እኔም ሆንኩ ማንም ሰው ካላግባብ የህዝቦች ውክልና መጣስ ስለሌለበት ህጉ ይሄ ነው። እምነትን፣ ጾታን፣ ብሔርን ታሳቢ አድርገህ በዚህ ratio መቅጠር ያለብህ ብላችሁ ህግ አውጡ። ቋሚ የሚሆነው እሱ ነው። ማንም ማንም መክሰስ የለበትም። በህግ አግባብ መስራት አለበት። ከኬንያ ከደቡብ አፍሪካ ልምድ ውሰዱ። ሁለተኛው ችግር ትግራይና ኦሮሞን እኩል አድርጎ ማየት አለ። እኛ ድሮ ትግራይ ላይ ቁጥር በዛ ያልነው 6% መሆን ሲገባችሁ 7፣ 8፣ 10 ሆናችሁ ብለን ነው። እና አሁን ኦሮሞንም 6% አድርጎ የሚያስብ አለ። እንደዛ አይደለም። ኦሮሞ 35 plus or minus percent ነው። በኢኮኖሚ contribution ኑ፣ በ security፣ በማንኛውም contribution ኑ እሱ ነው። ያንን ድርሻውን አብይ ጠቅላይ ሚኒስትር ስለሆነ ሊነፍገው አይችልም። ይቀራል የአብይ ጠቅላይ ሚኒስትርነት እንጂ መብቱን መንፈግ አይችልም። አብይ መብቱ ነው። Equally አማራም ወላይታም ጉራጌም እንደዚሁ ማለት ነው። ለምን? እቁብ ስላልሆነ። አሁን ማሸማቀቂያ ነው እንግዲህ፣ ተረኛ ምናምን ብሎ አሸማቆ አንገት ማስደፊያ ነው። ስናይ ግን እንኳን ተረኝነት ገና የለም የለም። የኦሮሞ አርሶ አደር ለዚህ export contribute የሚያደርገውን ሩብ አያገኝም በ hard currency። ትክክል አይደለም። ይሄ አናድግም በዚህ መንገድ። ሌላ የተነሳው አዲስ አበባ ላይ መዝሙር ተዘመረ ኦሮምኛ እና ተረኝነት ነው የሚልም ተረት ነበር። አዲስ አበባ ላይ ከፍተኛ ኦሮሞ ጠል ኃይሎች፣ ኦሮሞን የሚጠሉ ግን ኢትዮጵያ ውስጥ መኖር የሚያስቡ፣ ኢትዮጵያን የሚያስቡ ሰዎች ኦሮምኛ ተዘመረ አሉ። የግሪክ ትምህርት ቤት አለ አዲስ አበባ ውስጥ፣ ሊሴ አለ ፈረንሳይ ትምህርት ቤት፣ ጣሊያን ትምህርት ቤት አለ፣ ጀርመን አለ፣ ማሪፍ አለ፣ የቱርክ International Community School አለ። ይሄ ሁሉ በቋንቋ ነው የሚዘምረው። ሊሴ ሲዘምር ያላመመው ኦሮምኛ ሲዘምር የሚያመው ኢትዮጵያዊ ምን ኢትዮጵያዊ ይባላል? አሁን ኢትዮጵያዊ ነው ይሄ? ትክክል አይደለም። ከየት መጣ ያላችሁ እንደሆነ ገና ለውጥ ሳይመጣ ኦሮምኛ አዲስ አበባ ውስጥ ኦሮሞ ልጆች መማር አልቻሉም ተብሎ አራት አምስት ትምህርት ቤት አካባቢ ኦሮሚያ መንግስት ፋይናንስ አድርጎ ተሰርቶ ኦሮምኛ ቋንቋ የሚማሩ በሺዎች የሚቆጠሩ ልጆች አሉ የሚማሩበት፣ ልክ እንደ ማሪፍ። መዘመር ተረኝነት ነው። እኔ ባህር ዳርም ቢዘመር በሻሻም ቢዘመር ትግረኛ፣ አማርኛ ችግር የለብኝም። እኔ አማርኛ በመናገሬ ትግረኛ በመናገሬ ተጠቃሚ እንጂ ተጎጂ አይደለሁም። ግን በዛ ደረጃ ጥላቻ ጥሩ አይደለም። ኦሮሚያን ለአዲስ አበባ ውሃ አላመጣህም ብለን እየጮህንበት፣ ቆሻሻ ሲደፋበት እያየን እየተቀበልን ኦሮምኛ ስንሰማ እንደዛ የሚጎረብጠን ከሆነ እንዴት በጋራ መኖር ይቻላል? መቻቻል ማለት እኮ እሱ ነው። አላሁ አክበር ሲባል ኦርቶዶክስ እንዳይሰማ ክርስቲያን እንዳይሰማ ማለት አይቻልም። ይሰማና ይታገሳል። ምክንያቱም አብሮ መኖር አለባቸው። ክርስትናም ደግሞ ሲቀድስ እስላም መስማት አይከለከልም። Speaker ኡ ውጭ ነው ያለው። ገና የ sound ህግ አልወጣም ኢትዮጵያ ውስጥ። ይሰማል፣ ግን አብሮ ለመኖር ይችለዋል። ያ አይነት ዝንባሌ ጥሩ ይመስለኛል። እየለጠጡ ነገሩን politicize ማድረግ ጥሩ አይደለም። ሁለተኛው ችግር ደግሞ ለፓርቲ የገለጽኩት መንገድ አለ፣ እዚህ አልገልጸውም። ጀማሪ ሃይማኖተኞች ደግሞ አሉ።
ገና እምነት ሲቀበሉ ሰዎች ሁሉ ነገር ሁሉ ነገር ጌታ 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 እንደሚሆነው ማለት ነው። ወደዚህኛዎቹ ብተች ይችላል ብዬ ነው። ሁላችሁም ጋር አለ ችግሩ፣ ግን እኛ ጋር ይበዛል። ልክ የተቀላቀልን ሰሞን ሃሌሉያና ጌታ በጣም ነው ይበዛው እና ኦሮሞም ላለፉት ዓመታት secondary citizen ነኝ፣ እኔ ኢትዮጵያ ሀገሬ አይደለም ብሎ ስለሚያስብ አሁን ሲፈታ akkam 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 በዝቷል። ግን akkam የበዛው ኦሮሞ ጋር ብቻ አይደለም። ኦሮሞ ነኝ ብሎ የማያውቀው ሰው ሁሉ በአክስቴ፣ በአጎቴ፣ በአያቴ፣ በወንድሜ፣ በምናምኔ እያለ akkam akkam ይላል። Akkam ካለ በኋላ የሚቀጥል ነገር የለም። Akkam ላይ የሚያልቀው። እንደዚህ አይነት በ new normal ደግሞ የተወሰነ መታገስ ያስፈልጋል። ያው ሲተነፍስ ያው የቆየ የቆየ ጴንጤ ሃሌሉያ እንደሚቀንሰው ሁሉ ይቀንሳል። ትንሽ መታገስ ያስፈልጋል። የኦሮሞ ፖለቲከኞች፣ የኦሮሞ ተቆርቋሪዎች፣ የኦሮሞ ተወካዮች እዚህ ያላችሁት ደግሞ ዝም ብዬ የምመክራችሁ ምክር፣ ኦሮሞ ምንም እንኳ ጫና ቢደረግበት ቋንቋውንና ባህሉን ማቆየት የቻለ ህዝብ ነው። ከእናንተ አይፈልግም እሱን። ማንም ቋንቋ አልነጠቀውም፣ አቆይቶታል በራሱ ባህል። የገዳ ስርዓትን ማንም አላፈረሰውም፣ ቆይቷል እኮ አለ። ኦሮሞ ያልቻለው ዘመናዊ እርሻ አርሶ ሀብታም መሆን፣ ማዕድን ማውጣት፣ ፓምፕ፣ ትራክተር ነው። ተወካይ ከሆንክ እሱን ስራለት። የሚችለውና የሚያውቀውን ነገር ደግመህ የኦሮሞ ተቆርቋሪ ብትል ዋጋ የለውም። እዚህ ያላችሁ ሰዎች ኦሮምኛ የተማራችሁት የእናንተ አባቶች ኦሮምኛ የሚናገሩት ለኦሮሞ የሚመች ስራ ስለነበር አይደለም፣ ባህላቸውን ስላቆዩት ነው። እሱ ይጻፍ ይዳብር ችግር የለብኝም። ዋናው የኛ ስራ ግን በኦሮሚያና በኦሮሞ ህዝቦች መካከል የነበሩት ችግር በእርሻ፣ በልማት፣ በድህነት ያለውን መፍታት ሲሆን እዚህ አዘምር ያለው እያለ መፎከር ትክክል አይደለም። እዚህ በማዘመር የኦሮሞ አርሶ አደር የሚያገኘው ነገር የለም። ኦሮምኛ መማር ችግር የለበትም። Everywhere አማርኛ እንማር፣ ትግረኛ እንማር ጉዳት የለውም። ግን ሌላውን ለማብሸቅ የሚደረግ አይነት ተራ አይ ነው ብሎ አይነት ማሰብ ትክክል አይደለም። ተራ የሚባል የለም። ይሄ እቁብ አይደለም። በጋራ እናስተዳድራለን ነገር። ለዛ ነው እኮ ብልጽግና የተፈጠረው። አማራን ሲያይ ደሙ የሚፈላ ኦሮሞ፣ ኦሮሞን ሲያይ ደሙ የሚፈላ አማራ ኢትዮጵያን አይወድም። Because እነዚህ ማጥፋት አይቻልም። ከፍተኛ ቁጥር ያላቸው በእጅጉ የተሰባጠሩ ስለሆኑ ያለን ምርጫ ተከባብረን ተዋደን አብሮ መኖር ብቻ ነው። ሌላ ምርጫ የለም። እስላምና ክርስቲያንም፣ ወላይታና ሲዳማም፣ ጉራጌና ስልጤም በስምምነት መኖር ብቻ ነው መፍትሄው። ሶማሌና አፋርም እንዲሁ። ሌላ መፍትሄ የለም። ተጨራርሰን አንዱ አንዱን ማሸነፍ አይችልም። እና እባካችሁን የእቁብ ሀሳብ እንተው። ኢትዮጵያ ትልቅ ሀገር ናት፣ ለሁላችን ትበቃለች። በትብብር እንስራ። አንዳንዴ ደግሞ መስመር ስተን እናጠፋ ከሆነ ህግ አበጁ፣ በህግ ይስተካከላል፣ ችግር የለውም። እስካሁን ግን ከተረት ተረት ያለፈ በ fact ደረጃ ያን የሚያሳይ ነገር የለም። ተረት ተረት ደግሞ ቆይቶ ያባላል። የነጮቹን ታሪክ ብታጠኑ ልንወረስ ነው፣ አረብ በዛ፣ ጥቁር በዛ የሚለው ሳይኮሎጂ ስንትና ስንት ተማሪ ስንትና ስንት ንጹሐን ዜጎች እንዳስገደለ ልነግራችሁ አልችልም። እየቆየ እየቆየ ጥላቻ ይፈጥራል። ጥሩ አይደለም። ከጥላቻ መማማር፣ እኔ አማርኛን አጥርቼ መማር፣ አማርኛ የሚችል ሰው አጥርቶ ኦሮምኛ መማር፣ ትግረኛ መማር፣ ወላይትኛ መማር ጉዳት የለውም። ለልጆቻችን ጥላቻን አናውርስ። በጥላቻ ምክንያት TPLF ህዝቡን አጎሳቅሏል። አሁንም ጥላቻ አይቅርብን፣ ጥቅም የለውም። በፍቅር በትብብር አብረን እንስራ። ስህተት ካለስ ከምናወራ እናስተካክለው። ያልተገባ ነገር ካለ፣ ሌቦች አይኖሩም ማለት አይደለም። ካለ ቆም ብለን ገምግመን እናስተካክለው። የፖለቲካ አጀንዳ አናርገው፣ ይታረም። Because 10 የኦሮሞ ሌባ አይተህ ኦሮሞዎችን በሙሉ ከተናገርክ ጸብ ይፈጠራል። አምስት አማራ አይተህ the whole አማራ ካልክ አይሆንም። ያን አምስት አማራ ነቅሶ ማስተካከል ነው። በዛ approach ብንሄድ ነው የሚሻለን እና ተረኝነት ጥሩ አይደለም፣ አይጠቅምም፣ አይበጅም። በጋራ ተባብረን ሀገር እናልማ፣ ሀገር እናስቀጥል። ከዛ ውጭ ያለው ሀሳብ ከጥፋት ያለፈ ትርፍ አያመጣልንም። ይህን ካልኩ የ inclusive national dialogue ን በሚመለከት የተነሳው ሀሳብ ስሙ inclusive national dialogue ነው የሚለው። Inclusive ማለት ሁሉም የሚያካትት፣ national ማለት ሀገር አቀፍ፣ dialogue ማለት ደግሞ debate ያልሆነ Debate እና dialogue ይለያያል። ምክክርና ክርክር ይለያያል። እኛ ምክክር ነው ያልነው እንጂ ክርክር አላልንም። ክርክር ለምርጫ ነው። ምክክር ያልነው ለምንድን ነው? Active listener ሆነን ከሌላ ወገን የሚመጣም ቁም ነገር ካለ አድምጠን ኢትዮጵያን የሚያጸና የሚበጅ ነገር እናርግ ነው። The whole concept ኡ ይሄ ነው። ክርክር አይደለም። የሚያጣላ ምናምን ጉዳይ የለውም። ምክክር ነው። በምክክር ከተግባባን እሰየው፣ ካልተግባባንስ ህዝብ ይወስናል። ምን ችግር አለው? መንግስት እኮ አይወስንም፣ ህዝብ የሚወስነው። ይሄ እድል እኮ ባለፉት 30 ዓመታት ሲለመን ነበር። ማን ከማን ጋር ተጣልቶ ነው የምንታረቀው? አያስፈልግም ባዩ መንግስት ነበር። አሁን መንግስት እንነጋገር ደግሞ ሲል አንነጋገርም የሚል ኃይል ተፈጠረ። ለምን? ሰላም ስትል ጦርነት፣ ጦርነት ስትል ሰላም፣ ህግ ማስከበር ስትተው ደካማ መንግስት፣ ህግ ስታስከብር አምባገነን። በቃ እየተገለባበጡ ነው እንደ ቂጣ የሚያስቸግሩ። ቋሚ ቦታ የለም። እና እኛ ኮሚሽኑን በሚመለከት ሶስት መሰረታዊ ነገር አድርገናል። አንደኛ፣ ኮሚሽን የማቋቋም ስልጣን የአስፈጻሚ ነው። ግድ የለም እጃችንን እናውጣና ምክር ቤት ያቋቁም ያልነው ስልጣናችንን፣ ህገ መንግስታዊ ስልጣን የሰጠናችሁ ዋናው ምክንያት ተአማኝ ተቋም እንዲሆን ነው። ማቋቋም ሲገባን አቋቁማችኋል። ሁለተኛ፣ በየትም ሀገር ንግግር ሲደረግ አጀንዳ የሚወስን መንግስት ነው። በዚህ በዚህ ጉዳይ እወያያለሁ፣ ይሄን አልወያይም የሚል መንግስት ነው። እኛ አጀንዳ መወያየትም የሰጠ ስልጣን ለኮሚሽኑ ነው። አጀንዳ ራሱ አነጋግሮ አመካክሮ set ያድርግ ያልነው እንጂ በዚህ በዚህ ጉዳይ እንወያያለን፣ በዚህ ጉዳይ አንወያይም አላልንም። ሶስተኛ፣ ተሳታፊዎች የመወሰን ስልጣን የመንግስት ነው። ከእንትና ጋር እደራደራለሁ፣ ከእንትና ጋር አልደራደርም ማለት እኛ አላልንም። ኮሚሽኑ የፈለገውን ሰው አምጥቶ በሰላማዊ መንገድ ንግግር ካለ ዝግጁ ነን ያልነው። ሶስት መሰረታዊ ጉዳይ ያልነበረ የፈቀድነው አለ። ምክር ቤቱም ክብርና ምስጋና ይገባዋል። በሀገር ደረጃ አንቱ የተባሉ፣ ልምድ ያላቸው፣ ይህን ጉዳይ ለመስራት ፍላጎት ያላቸው ትላልቅ ሰዎች መርጧል። እነዚህ ትላልቅ ሰዎች ከዚህ ቀደም በኮሚሽን ስራ የነበሩ አይደሉም። ኢትዮጵያ ውስጥ እኮ national dialogue አልነበረም። ወይም ጥሩ ሐኪም ናቸው፣ ወይም ጥሩ ዲፕሎማት ናቸው፣ ወይም ጥሩ መምህር ናቸው እንጂ national dialogue አልነበረም። በቅን ሀሳብ ሲጀምሩ ከደገፍናቸው ይሳካላቸዋል። ሳንደግፍ ግን አቃቂር ካወጣን ይበላሻል። ከተበላሸ ሁላችን እንጎዳለን። ከተሳካ እንጠቀማለን። በቅንነት የማገዙን attitude መጀመር። እኔ እስከ ዛሬ ድረስ ኮሚሽኑ አላገኘሁትም፣ አልተገናኘንም። ከኔ ይልቅ ኮሚሽኑ ያለበትን ነገር እናንተ መናገር ትችላላችሁ። ምክንያቱም እናንተ ናችሁ ብዙ ከእነሱ ጋር የምትሰሩት። ግን በሚዲያ በማየው፣ በመረጃ በምሰማው ሻል ያሉ ሰዎች ናቸው። ከታገዙ ሊያሳኩት ይችላሉ። ይሄ የሰላም dialogue ብዙዎቻችን ሊያቅፍ ይችላል። በማያጣላ ጉዳይ የምንጣላ ሊያቀራርበን ይችላል የሚል ሀሳብ ነው ያለው። በእኛ በኩል ትልቅ commitment አለን። እነዚህ ኮሚሽኖች የኢትዮጵያ ሕዝብ እያየ በይፋ በሚደረግ ክርክር እኔ ወንድሜን ማሳመን ካልቻልኩ፣ እህቴ እኔን ማሳመን ካልቻለች፣ መላው የኢትዮጵያ ሕዝብ ስለሚወስን፣ ወደ ውሳኔ ከመሄድ በፊት ደግሞ ለመቀራረብ ስለምንሰራ፣ ምክክር ስለሆነ ብዙ ጉዳይ ይፈታል ብዬ ተስፋ አደርጋለሁ። ይህን የማይሳተፉ አሉ ለተባለው ምርጫም እኮ የማይሳተፉ አሉ። ስልጣን ስልጣን የሚሉ፣ ሽግግር ሽግግር የሚሉ ምርጫ የማይሳተፉ እኮ አሉ። የምርጫ የስልጣን ምንጩ የህዝብ ድምፅ ነው ብሎ የማያስቡ አሉ። ሲፈቀድ አሁን ደግሞ national dialogue አያስፈልግም መንግስት ቢል እንዴት ያስፈልጋል ወይ ይነሳሉ። በቃ እንደዚህ ናቸው። ዋናው በሽታ የኢትዮጵያ ፖለቲከኞች ሀገሪቱ የነሱ ብቻ፣ ወሳኝ እነሱ ብቻ፣ ተራው ዜጋ በሀገሩ ጉዳይ መወሰን መብት ያለው አይመስላቸውም። እነሱ የሚያውቁ፣ እነሱ የሚወስኑ፣ ሌላው ሰው የሚሰማቸው ይመስላቸዋል። ሴራ፣ ተንኮል፣ ቅጥፈት ነው ፖለቲካ ማለት። ይሄ dialogue እጅግ አድካሚ ስራ ነው። ቀላል ስራ እንዳይመስላችሁ። ብዙ ማንበብ መድከም ይፈልጋል። እነዚህ አቃቂር እያወጡ እየተሳደቡ ነው የለመዱ ኃይሎች ቁጭ ብሎ መስራት አይፈልጉም። አድካሚ ነዋ። በቀላሉ መንገድ ተሳሉ ማለት ይፈልጋሉ። እንደዛ ከሚሆን ሁሉም በየአቅሙ ያንብብ፣ ያጥና፣ ይመካከር፣ ሀሳቡን table ላይ ያምጣ፣ እንወያይ፣ ሻል ያለውን ለሀገራችን ለልጆቻችን pick እናርግ፣ እሱን implement እናርግ። የሚያዋጣው እሱ ነው።
National dialogue ኡ ለሆነ ወገን የሚጠቅም ለሆነ የማይጠቅም ሳይሆን ለመላ ኢትዮጵያ የሚጠቅም በደንብ ከተጠቀምንበት፣ ለመጠቀም ግን ዝግጁ መሆን ያስፈልጋል ከሁላችንም። ይሄን ነው ማለት የምችለው። ከዛ በላይ ያለውን እናንተ ናችሁ የምታውቁት። ያለበትን ደረጃ እኔ አላውቅም። እኔ ያለኝ ግን ፍላጎት ቢሳካለት፣ ምክር ቤት አግዞት፣ መንግስት አግዞ፣ ፓርቲዎች አግዞ ይሄ ምክክር ጫፍ ቢደርስ ለእኛ ጥሩ ጠንካራ ሀገር እንፈጥራለን ብዬ አስባለሁ። ሌላውን ሲያመጡት የምናየው ይሆናል። ሌብነትን በሚመለከት ቅድም ነካክቼዋለሁ። በውስጣችን እየሞከርን ነው። ዋናው ችግር ግን ሌብነት አንደኛ ዳኞች ናቸው ሌቦች። ሪፎርም የሚያስፈልገው ዋናው ፍርድ ቤት ነው። የሌቦች መናኸሪያ ሆኗል። የማይደረስባቸው መስሏቸው፣ ማለት ይሄ ሪፎርሙ እዚሁ የሚቀር መስሏቸው የሚያላግጡ ዳኞች አሉ፣ ብዙ መረጃ የተገኘባቸው። Serious reform ያስፈልጋል ፍርድ ቤት ላይ። ይሄ ምክር ቤቱ እየመራ መፈጸም አለበት። ሁለተኛ ሌቦች አቃቢ ሕግ ነው። ሕግ አቅብ ያልነው አቃቢ ሕግ ሌባ ነው። ብር እየወሰደ መከላከል በሚገባው ልክ አይከላከልም። ይሄ የእኛ ጉዳይ ስለሆነ እኛ ሪፎርም እንሰራበታለን። ሶስተኛው ሌባ ፖሊስ ነው። አራተኛው ሌባ ኦዲተር ነው። ኦዲተር ብር የተሰረቀ አምጣ ያልነው ሁሉ እኮ ካላመጣ ኦዲተር ግኝት ይገኝብሃል እያለ ብር ይደራደራል። ኦዲተር ሌብነት የሚያስቀረው ኃይል ሁሉ ነው አደገኛ እየሆነ ያለው። ብር ለማግኛ መንገዱ ወደ እነዛ ተቋማት መግባት፣ ጸረ ሙስና የሚባለው እነዚህ በሙሉ ሌብነት የሚያጠፉ ሳይሆኑ ሌብነትን የሚያስፋፉ ሆነዋል። የእምነት ተቋማት ዋና የሌብነት ምንጭ ነው። ሕግ አወጥተን ኦዲት መደረግ አለባቸው። እያንዳንዱ የህዝቡ ሀብት ታክስ እንኳን ባይከፍሉ ለተቋሙ መዋሉ መረጋገጥ አለበት። ግለሰቦች ሀብት እያከማቹ እንደፈለጉ የሚያተራምሱበት ሀገር አይኖርም። ካሁን በኋላ ይሰበስባል፣ ኦዲት ይደረጋል፣ ለቤተ ክርስቲያኗ ወይ ለመስጂዱ ወይ ለቸርቹ ልማት ይውላል። በዛ አግባብ ካልተመራ አደገኛ ነገር ብዙ ነው ሌብነቱ። እነዚህን ሌቦች ከመንግስት ጋር ካሉ ሌቦች ጋር ቀላቅለን በጀመርነው መንገድ የተሻለ ሞራል ያለውን ነገር እየፈጠርን ከሄድን የምናስበውን ነገር እናሳካለን። እና ሌብነት ከትምህርት ቤት ጀምሮ ተግዳሮት ሆኗል ለማለት ነው። ለምን ሳቃችሁ አልገባኝም፣ ግን ሌብነት ችግር ሆኗል፣ ችግር ሆኗል። ይሄን ሌብነት በጋራ fight ማድረግ አለብን። ይኸውላችሁ አንድ ኦሮሞ ይነሳል። ስትሾመው እሱ ዶክተር ነው፣ ማስተርስ አለው፣ እንግሊዝ ነበር፣ እንደሱ የሚያውቅ ሰው የለም። ስታወርደው ኦሮሞ ስለሆንኩ ይላል። ሰፈሩ ብትሄድ ግን አንድ high school ሰርቶ አያውቅም። አንድ ወይ እስላም ወይ ክርስቲያን የሚለው የ group ጨዋታ የሚመጣው ሲወድቅ ነው። ሲወጣ አይልም እኔ ብቁ ሰውዬ ነው የሚለው። ሲወጣ ብቁ ነው፣ ሲወርድ ደግሞ በሆነ group ውስጥ ይደበቃል። ይሄ ጥሩ አይደለም። ይሄም በጋራ ማረም ያስፈልጋል። ሌብነት ካለ ልማት አይመጣም። ሚዛን መጠበቅ ያለባቸው አምስት ጉዳዮች አሉ ኢትዮጵያ ውስጥ ከፍተኛ የሚዛን ችግር ያለባቸው። አንደኛው ዴሞክራሲያዊ መብትና ሰላምና ጸጥታ። እነዚህ ነገሮች ወርቃማ አማካይ ፈልገን balance ካላደረግን፣ ዴሞክራሲ ብለን ከጠፋንም ሰላም ብለን ካፈንም አይሆንም። Balance ያስፈልጋል። አንዱ አንደኛውን እንዳይውጥ፣ አንዱ አንደኛውን እንዳይበላ የዴሞክራሲን ጉዳይ ከሰላም ጸጥታ ጋር balance ማድረግ ያስፈልጋል። ሁለተኛው የብሔር ጉዳይና የሀገር ጉዳይ። ብሔሮች ሀገር የሚውጡ፣ ሀገሮች ብሔር የሚውጡ መሆን የለባቸው። በህገ መንግስታችን ባለው መሰረት እውቅና የሚያገኙ፣ ፍላጎታቸውን exercise የሚያደርጉ፣ በሀገር አንድነት ላይ ግን compromise የማያደርጉ መሆን አለባቸው። ይቀላቀላል ብዙ ጊዜ አንዱ በአንዱ አይተካም። ብሔርም ያስፈልጋል፣ ሀገርም ያስፈልጋል። ሳይተካኩ ተደጋግፈው መኖር ይችላሉ። መዋዋጥ የለባቸውም። ለዚህም አማካይ መፈለግ ይጠይቃል። ሶስተኛው የግለሰቦች መብትና የቡድን መብት ነው። በግል ወንጀል ከሰራ በኋላ እስላም ስለሆንኩ ነው፣ ክርስቲያን ስለሆንኩ ነው፣ ኦሮሞ ስለሆንኩ ነው፣ ጋዜጠኛ ስለሆንኩ ነው የ group ስም መያዝ አትችልም። በግል ወንጀል ከሰራ በግል ትጠየቃለህ። የግል መብትና የ group መብትንም balance ማድረግ ያስፈልጋል። አራተኛው የትናንትና ታሪክና የትናንትና ፈተናንም balance ማድረግ ያስፈልጋል። ጠቃሚ ታሪክ እንዳለን ሁሉ ፈተናዎች አሉ እስካሁን የሚያምሱን፣ እነዚህንም balance ያስፈልጋል። Negative ላይ dwell ማድረግ ሳይሆን balance አድርጎ ወርቃማ አማካይ ፈልጎ አብሮ መኖር ያስፈልጋል።
አምስተኛው እና ዋናው ነገር ብሔራዊ ጥቅምና የዓለም አቀፍ ግንኙነትን በደንብ balance ማድረግ ያስፈልጋል። ሀገሬን ስለምወድ ብለህ ዓለምን በሙሉ ከዘጋህም አይሆንም። ዓለም ደስ ይበለው ብለህ ደግሞ የሀገር ፍላጎት ካልጠበቅክም አይሆንም። Balance ያስፈልጋል። አንዳንዴ የሚሰጥ አንዳንዴ የሚቀበል ነገር ስለሆነ ብሔራዊ ጥቅምን ከዓለም አቀፍ ግንኙነት ጋር እያመቻመችን እያስተካከልን ካልሄድን እንቸገራለን። ሌላ መጋፈጥ ያለብን ደግሞ አምስት ጉዳዮች አሉ። እነዚህ ሚዛን መጠበቅ የሚገባን ናቸው። መጋፈጥ ያለብን አንደኛ ስንፍና አዘል ስግብግብነት ነው። ትጋት የሌለበት ቁጭ ብሎ ተደራድሮ ብር መውሰድ፣ በዚያ ምክንያት ደግሞ በሀገር ኢኮኖሚ እና inflation በተለይ ችግር የሚያመጣ፣ የኑሮ ውድነት የሚያስከትል ስንፍና የሞላበት መጋፈጥ አለብን። ሰነፎችን ስሩ ማለት አለብን። ሰርተን ማሰራት አለብን። ሁለተኛው የሞራል ዝቅጠት፣ በተለይም ቅጥ ያጣ ሌብነት fight ማድረግ አለብን። Everywhere፣ ትምህርት ቤትም ይሁን ፓርላማም ይሁን Prime Minister Office ም ይሁን ቅጥ ያጣ ሌብነት fight ማድረግ አለብን። ሌቦች እንደ ማንኛውም ጠላት ጥፋት ናቸው። ጥቅም የለውም። የሌባ ዘመድ የለም። Fight ማድረግ አለብን። ሶስተኛ የውጭ ያልተገባ ጫናም መገዳደር አለብን። ያልተገባ የ national ጥቅምን የሚጎዳ፣ ልማታችንን የሚያደናቅፍ፣ አንድ መሆናችንን የሚያደናቅፍ ነገር ከመጣ no ማለት አለብን። እናመቻምቻለን ለዲፕሎማሲ፣ ግን በሀገር አንድነት፣ በሀገር ጥቅም፣ በሀገር ልማት የሚመጣ ከሆነ አንቀበልም። ይህን ልማት አቁመውና እንነጋገር፣ ይህን ጉዳይ አቁመውና የሚባል ነገር አንቀበልም። እኛ እየለማን እየሰራ የምንነጋገረው። ይህንን በደንብ conscious ሆኖ ማየት ያስፈልጋል። አራተኛ ተሻጋሪ ተቋማት። ተቋም ስንገነባ ብሔር፣ እምነት፣ ፖለቲካ አመለካከት እንዳያበላሻቸው ግልጥ ባለ እውቀትና ፖሊሲ መቃኘት አለብን። በየጊዜው የሚፈርስ ከሆነ ዕዳ ነው። አሁን የፈረሰ ተቋም ለመገንባት ቢሊዮን አውጥተን ከሆነ ጊዜ በኋላ ደግሞ ፈርሶ እንደገና እንጎዳለን፣ ልጆቻችን ይጎዳሉ። ተቋማት አበክረን በ principle መገንባት እና ተሻጋሪ ማድረግ አለብን። ጊዜ የሚሻገሩ መሆን አለባቸው። አምስተኛው አደገኛው ነገር ልማት ጠል፣ ስራ ጠል አመለካከት ነው። ስራ የማይወድ አለ። ዛሬ ይሄ ፓርላማ ቀለም ሊቀባ ነው ከተባለ በቃ ቀለም ተበላሸ፣ ነጩ አረንጓዴ ሆነ ብሎ ይንጫጫል። ስራ አይወድም። ዝም ብለህ ስትቀመጥ አይተችህም። ለስራ ስትል ደግሞ ችግር ነው። ዩኒቲ ፓርክ ስንሰራ ጩኸት ነበር። ዛሬ millions እያገኘንበት ነው። መስቀል አደባባይ ስንሰራ ጩኸት ነበር። እንደምታዩት 11 ሰዓት 12 ሰዓት ብትሄዱ ስንት ሰው የሚዝናናበት። Everywhere new idea ሲመጣ idea ሊገል ይነሳል። ይሄን fight ማድረግ ያስፈልጋል። ትክክል አይደለም። እኛ ባለን ጊዜ ውስጥ ቀን ከማታ ሰርተን ልማት እናመጣለን። ልማትን በሰበብ አስባብ የሚያቆም ሰው መጋፈጥ ያስፈልጋል። አይቻልም። እሱ በልመና spirit ውስጥ ማቆየት የሚፈልገውን ኃይል አይቻልም ማለት ያስፈልጋል። ሰርተን መቀየር ስላለብን እነዚህ መጋፈጥ ከቻል፣ ሌብነትን fight ማድረግ ከቻል፣ ሚዛን መጠበቅ ከቻል፣ በሚቀጥሉት ዓመታት አሁን ካደረግነው በላይ ተባብረን ብንሰራ ኢትዮጵያ የብልጽግና foundation ትጥላለች። አሁን ኢትዮጵያም የአፍሪካ የብልጽግና ተምሳሌት እናደርጋለን ስንል ለማኟ ኢትዮጵያ ስንዴ ኤክስፖርት ታደርጋለች ማለት እኮ አንድ ነገር ተመለሰ ማለት ነው። የዕዳ ጫና ያጎበጣት ኢትዮጵያ ዕዳ እየቀነሰች ነው ያለውን ኤክስፖርት አጠናክረን ዕዳዋን ዝቅ ካደረግን መጣ ማለት ነው። Infrastructure ችግር ያለባት መንገድ በስፋት ሰርተን ያላትን አየር መንገድ ደግሞ አባቶቻችን የሰሩ ያቆዩትን አጠናክረን አልቀን አስበልጠን ለልጆቻችን ካስረከብን መጣ ማለት ነው። እነዚህ ናቸው እኮ የብልጽግና ምሳሌ ማለት ይኸው ብቻ ነው። አየር መንገድ መጠበቅ፣ መንገድ ማስፋት፣ ልማት ማስፋት፣ ህዳሴ መጨረስ፣ ስኳር መጨረስ፣ import የምናደርጋቸውን ነገሮች እየቀነስን በሀገር ማምረት፣ የምንሸጠውን ማበራከት፣ የተረጋጋ balanced የሆነ ኢኮኖሚ መፍጠር ነው። ይሄን ለማድረግ መንግስት ቁርጠኝነቱም ብቃቱም ሙከራውም አለ። የእናንተን ድጋፍ ይፈልጋል። መላው የኢትዮጵያ ሕዝብ መጪው ክረምት ነው። የተከበራችሁ ምክር አባላት፣ Green Legacy important ነው። እንዳንዘናጋ እንትከል። የእርሻ ቦታ በጣም important ነው፣ እንረስ። ሰላም በጣም important ነው። ለሰላም እንጸልይ፣ ለሰላም እንስራ። ክረምቱ እንዳያመልጠን። ክረምቱን 13.3.5 ሚሊዮን ሄክታር ማረስ ከቻል ቅድም ያልኳችሁ ጉዳይ ከበቂ በላይ እናሳካዋለን። ክረምቱን miss ካደረግን ግን ይበላሻል። ክረምቱን miss እንዳናደርግ በትብብር መንፈስ እንስራ፣ እናንተም ደግፉን። በጎደለው እየሞላን ባጠፋነው እየታረምን እንቀጥላለን። በዚሁ spirit ኢትዮጵያን መገንባትና የማጠናከሩ ጉዳይ እንዲቀጥል አደራ ልላችሁ እፈልጋለሁ። እጅግ አድርጌ አመሰግናለሁ።
ክቡር ጠቅላይ ሚኒስትር ስለሰጡት ምላሽና ማብራሪያ እናመሰግናለን። 13ኛው መደበኛ ስብሰባችን።